ቀጥል ኤርሚ ጎሽ ዋይ።
አይ ዳግሻ፣ ቆስቁሳችሁ ቆስቁሳችሁ እኮ ወገኖቻችንን ሰላም ነስታችኋቸዋል። ስማ።
ውጪ ላይ ብዙ ማለት አለ ኤርሚዬ፣ ውጪ በጣም መሰረት
ውጪ ላይ ውጪ ነው ጉድ የመጣው። G ጠፍቶ ጉድ ፈልቷል።
አይደለም፣ confidence ካላቸው ነው ያልሽኝ። ይኸውልሽ፣ በገድላትና ድርሳናት ላይ አባቶች confidence ካላቸው
ቤተክርስቲያን ራሷ አላዘዘቻቸው።
የሚያነሱት ጥያቄ
ቤተክርስቲያን ራሱ መቼ ቤተክርስቲያን አዘዘቻቸው ነው ሲጀመር ወጥተው በገድላት ላይ መልስ የሚሰጡ ነው?
ኧረ እናትዬ ተረጋጊ እንጂ፣ ተረጋጊ፣ ተረጋጊ። አባቶች በገድላትና ድርሳናት ላይ ጥርጣሬ ስላላቸው፣ confidence ስለሌላቸው ነው ከፕሮቴስታንትና ከሙስሊም ጋር የማይወያዩት።
አዎ፣ እኔም እሱ ነው እየጠየቅኩ ያለሁት። ቤተክርስቲያን ለምን እስከ ዛሬ ይህንን ነገር አላዘዘችም ታዲያ?
Confidence
አያ confidence ያጡት እያለች ነው ኦርቶዶክስ እህታችን ከሚኪ ጋር። አባቶቻችን በገድላትና በድርሳናት ጋር ከፕሮቴስታንቱ ጋር ወጥተው የማይነጋገሩት confidence ስላጡ ነው፣ ስላፈሩባቸው ነው፣ ስለተሸማቀቁባቸው ነው። ምንድን ነው ችግሩ እያለች ነው።
Confidence ስለሌላቸው ነው ከፕሮቴስታንትና ከሙስሊም ጋር የማይወያዩት።
አዎ፣ እኔም እሱ ነው እየጠየቅኩ ያለሁት። ቤተክርስቲያን ለምን እስከ ዛሬ ይህንን ነገር አላዘዘችም?
Confidence
በቃ እንደዚህ ተጠያይቁ፣ እንደዚህ ተጠያይቁ። እሺ።
በገድላትና ድርሳናት ላይ አባቶች confidence ካላቸው
ቤተክርስቲያን ራሷ አላዘዘቻቸው።
የሚያነሱት ጥያቄ
ቤተክርስቲያን ራሱ መቼ ቤተክርስቲያን አዘዘቻቸው ነው ሲጀመር ወጥተው በገድላት ላይ መልስ የሚሰጡ ነው?
ኧረ እናትዬ ተረጋጊ እንጂ፣ ተረጋጊ፣ ተረጋጊ። አባቶች በገድላትና ድርሳናት ላይ ጥርጣሬ ስላላቸው፣ confidence ስለሌላቸው ነው ከፕሮቴስታንትና ከሙስሊም ጋር የማይወያዩት።
አዎ፣ እኔም እሱ ነው እየጠየቅኩ ያለሁት። ቤተክርስቲያን ለምን እስከ ዛሬ ይህንን ነገር አላዘዘችም ታዲያ?
Confidence
በመጽሐፍ ቅዱስ ላይ እንደምንወያየው ከሁሉም ሰው ጋር ለምን በዚህ ተወያዩ የመወያያ መጽሐፍቶቼ ናቸው ብላ ቤተክርስቲያን ለምን አላዘዘችም?
ለዛ እኮ ነው እኛ ገድላትና ድርሳናት ላይ ተሐድሶ፣ በእኛ ውስጥ ያሉ ተሐድሶዎች፣ ኦርቶዶክስ መስለው ያሉ ተሐድሶች በገድላትና ድርሳናት ላይ እንድናፍርባቸው ይፈልጋሉ። ልክ አንቺ እንዳፈርሽባቸው አባቶች
እኔ ማፈር አለማፈር ሳይሆን የምቀበለውን እቀበላለሁ።
ቤት አድርጊ።
እሳቱ ተነሳ እዛ ቦታ ላይ።
At the end of the day ይኸውላችሁ target ቷን አግኝተነዋል።
አስወጣት፣ አስወጣት፣ አስወጣት ማለት ነው። ኦርቶዶክሳዊውን ያስወጡሃል፣ ያስወጡሃል። Okay፣ ገድላት ድርሳናት።
ማንም ሰው ገድላት አያስፈልግም አላለም። ገድላት ለክርክር አይሆኑም። ይሄ ደግሞ ቤተ ክርስቲያናዊ አስተምህሮ ነው። አንድ ሰው ብቻ
ለእኔና ለአንተ ግን አልከራከርበትም። ቆይ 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 እዮባ፣ ለእኔና ለአንተ ገድላት ድርሳናት መከራከሪያ የሆኑ ለእኔና ለአንተ?
ለኦርቶዶክሳውያን መማማሪያ ነው የሚሆነው፣ መከራከሪያ ሳይሆን መማማሪያ።
ለእኔና ለአንተ መከራከሪያ የሆኑ? ቆይ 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 ቆይ፣ አልቀበልም ካልከኝ ልከራከር አልችልም። ለእኔና ለአንተ ይኸውልህ፣ መጀመሪያ መናገርን አዳምጠኝ።
እኔና አንተ
እኔን አዳምጠኝ መጀመሪያ። እሺ አዳምጠኝ። ለፕሮቴስታንትና ለሌላ ቤተ እምነት አዎ ገድላትና ስንክሳር መከራከሪያ አይሆኑም። ለእኔና ለአንተ ግን መከራከሪያም ናቸው፣ መማማሪያም ናቸው። ምሳሌ ገድል የማይቀበል ኦርቶዶክስ አለ። ተረድተኛል? እኔ ስላጋጠመኝ እንዲህ እንዲህ አትበል። ኦርቶዶክስ ሆኖ የአቡነ ተክለ ሃይማኖትን ገድል እጸጻለሁ ብሎ አልቀበልም ያለ ሰው አለ። መምህር ነው። ይህንን እሺ መከራከሪያ አይሆንም ልትለው ነው? አንከራከርበትም ማለት ነው። እችን ብቻ መልስልኝ።
እንካ፣ ገድላት ሲጻፉ አንዳንድ ቦታ ላይ የተጻፉበት አጻጻፍ መጽሐፎቹ ትክክለኛ ከቤተ ክርስቲያኑ መጽሐፍ በትክክል የተበረዘ መጽሐፎች አሉ። የተበረዘ መጽሐፎች የቤተ ክርስቲያን
እኔ ስለ በፊቱ ነው የተበረዙ።
አይ፣ የተበረዙ ያልተበረዙ የሚባል ነገር የለም።
በሚዲያ መጥቶ መልስ ይስጥ። ዲያቆን ሕዝቅያስ ጥያቄ አለ። ምክንያቱም 21 ሊቃውንቱ፣ 21ዱ ሊቃውንት በጥንተ አብሶ ዙሪያ ወደ የቤተክርስቲያን ቀይ መስመር ረግጦ ነው የቆመው። ይኸው አላላችሁ ኦርቶዶክሳውያን የተከፋፈሉ ናቸው፣ አንድ ትምህርት የላቸውም። ይኸው ስሙ ከነሱ እንትን እየተባለ እርግጫ እኮ ነበር አይደል የመጣው ልብሰ ተክህኖ፣ ልብሰ ተክህኖ በቃ ታድሶች የሚያደርጉ ቢጫ ነጭ ልብስ፣ ነጭ ልብስ ልበለው አረ ቤተክርስቲያን ይሄን ልብስ ልበስ ብላ ስላልሰጠች መጥቷል። አረ መጥቶ ምላሽ ይስጠን። እንደዛ መጥቶ ዘንጦ መጥቶ ተዘጋጅቶ መጥቶ አንድን ሊቀ ሊቃውንት ብላ ቤተክርስቲያን የሰየመችውን ግለሰብ ቆብህን አውልቅ፣ ቆባችሁን አውልቁ፣ መስቀላችሁን አንሳለምም እንዲያርጉ እያለ እንደሚያለቅስ እያስመሰለ ድራማ ሲሰራ ከታች እየታዘብነው እያለቀስን mention ልናደርገው እየሞከርን ነበር። ወዳጄ ሰውየው መስሚያው ቅርቅር ነው። ማንንም አይሰማም። ማንንም እየተከታተለው ስለነበረ ነው። አጌና ታላቁ ህዝቡ ጥያቄው እየተመለሰለት እያለ common የሆነ agreement ላይ ሲደርሱ ምን አደረገ? ጊዜ የለኝም እያለ ሲወጣ ነበረ። ስለዚህ
አንዴ አንዴ።
ከኢትዮጵያ ኦርቶዶክስ ቤተክርስቲያን ትውልዱን እያስኮበለለ ነው ያለው። ቤተክርስቲያኗን ትውልዱ እንዲጠራጠራት ደግሞ እኮ አውቀህ ቢሆን በጣም ደስ ይል ነበር። እውቀት ኖሮ በትምህርት ቤት አልፎ፣ በአብነት ትምህርት ቤት አልፎ፣ በጣም deep ገብቶ በቴዎሎጂ አልፎ ቤተክርስቲያን ደግሞ የምታውቀው መምህር ሆኖ ቢሞግት እኮ በጣም ደስ ይላል። እንደው አንተ ጸጉርህን እንደዚህ እያደረክ እየቋጠርክ ከታክሲ ማዞሪያ መጥተህ እንዲሁ የቤተክርስቲያን ትምህርት ላሻሽል፣ ይህ እኮ እውነት ለመናገር ያማል። ይህ እኮ በጣም ትልቅ ድፍረት ነው። እውነት የድፍረቱ ራሱ ጥግ ራሱ ጠጉ ራሱ በጣም በጣም ከፍ ያለ ነው። ይህ የዱርዬ እሳቤ ነው። እግዚአብሔር የሚያውቀው ይህ ዱርዬነት ማምለክ ትክክል አይደለም። ስለዚህ እኔ አንደኛ ኦርቶዶክሳዊ mind ይኑራችሁ፣ ሁለተኛ ይህ ነገር ከየት ሊመጣ ይችላል ብላችሁ question አድርጉ። ሶስተኛ ያለንበትን ሁኔታ ቤተክርስቲያን በዚህ ሰዓት ላይ ያለችበት
አሁን ራሱ ቀሲስ ዲበኩሉ ነው ምን ብሎ በገድላትና ድርሳናት አናፍርም አለ። ግን ራሱ ነው ኤርሚያስ ቤት እንዳትገቡ ገድላትና ድርሳናትን እንዳትነጋገሩ እያለ በየቤቱ እየዞረ ካህን ስለሆነ ሲያወግዝ የነበረው መጥቶ አይነጋገርም። እኔም ቤቱ ብሄድም አይነጋገርም። እነዚህ አሁን እዚህ ጋር በገድላትና ድርሳናት አናፍርም ነው አይደል ብሎ ያለው። ሄጄ ባነጋግረው ራሱ ያፍራል። ከውስጥ ብንገባ ያፍራል። አሁን እና አክሊለ ገድላት ድርሳናትን ልንቀበላቸው አይገባም ነው የሚሉት። እሱ ደግሞ ይገባል ነው ብሎ የሚለው እና ተባረኩ።
አዎ፣ አይ ኤርሚዬ ልክ ነህ። It's so sad, it's so sad። እንዲህ አይነት እልህ ምንም አይጠቅምም። ገባ? አሁን አንዴ ደግሞ ሰው ምንድነው መሰለ የእኛ ህዝብ የኢትዮጵያና ኤርትራውያኖች እስኪገባቸው ነው እንጂ አንዴ ከገባቸው በኋላ ዓይንህን ጨፍን ብትለው ጨፍኖም ይታየዋል። ቅድም ያየውን ነገር አንዴ አሁን ገብቶታል። በቃ ሰው አሁን እልህ አያስፈልግም። ካፈርኩ አይመልሰኝ አይነት ነገር የሚሻለው ምንድን ነው? ሰው at least ተጫውቶበታል ዘመኑን በጠቅላላ ቀሪ ዘመኑን ጌታን አገልግሎ ጌታን ፈርቶ የእግዚአብሔርን መንግስት አስቀድሞ የዘላለምን ህይወትን እንዲወርስ ቢያንስ እዛ ላይ መንገዱ ላይ ባይቆሙበት እስካሁን የመጣው ድረስ መጥተዋል። በቃ ማርያምን ሰው ብለህ ከጠራህ፣ ማርያም ከሰማይ አልወረደችም ካልክ ድፍረት ነው። ድፍረት ብቻ አይደለም የማይሰራ ኃጢአት ነው እያልክ አዲስ ወንጌል ስትጽፍ በቃ አሁን አሁን እንኳ ቢያንስ ቢተዉት አለ እኮ የሆነ season እኮ አለ። ያለፈው አልፏል፣ መቼም መመለስ አይቻልም። አሁን እንኳ እግዚአብሔርን ፈርተው በመዳናቸው ላይ እንደገና ባይቆሙ የቀረው ህዝብ እንኳ ቢያንስ ጌታ ኢየሱስን እንደ ግል አዳኙ አድርጎ የሚቀበልበት ወደዚህ ወንጌል የሚመለስበትን ምንድን ነው? ከዚህ በኋላ እኮ አንድ ትላንት ጌታን ያገኘ እኮ ወንጌል አማኝ እኮ ሊመክተው የሚችለው ስንፍናና ውሸት ነው ያላችሁ። በቃ በጣም በቀላል ጥያቄ የሚራገፍ ጂን ያላችሁ የሚራገፍ fake ነው። The whole thing fake ነው። Maybe 1% 2% እሱም ኤርሚ ስላለ እንደው እሺ ልበል ብዬ ነው እንጂ በጣም ግዴለሽነት፣ በጣም ክፋት፣ ስልጣንን ስምን የማስጠበቅ ይሄን ያህል ርቀት መሄድ እንዴ አስባችሁታል? ይህንን ስዕል እኛ ስለ ነው ቢሆን ኖሮ ምንድን ነበር የሚባለው? ምንድን ነበር የሚባለው? ምን ማለት ነው? ለምን የማርያም ጠላት መሆን ፈለጋችሁ? ለምን ፈለጋችሁ? ይህን ያህል ማለት ነው። እኛን ስትሉን አልነበረ እኮ? ይህን ያህል ርቀት ምን አስኬዳችሁ? እራሱ consistent አይደለም የምታደርጉት ነገር፣ ወጥነት ራሱ የለውም፣ ወጥነት የለውም። አንዴ ጸጉሯን እንዳሁኑ እንደዚህ ትለቁታላችሁ፣ አንዴ ትሸፍኗታላችሁ፣ አንዴ ተኳለች ታደርጓታላችሁ። ምንድን ነው? ምንድን ነው? እውነት።
ነው። ኢየሱስን የናቀ ለነገሩ እናቷን ይንቃል። Point ኡ ግን ምንድን ነው መሰለ? Point ኡ አንተ የምትስለው ስዕል ውስጥ አይደለም ያለው። ጉዳዩ ያለው መስቀል ላይ ነው። አንድ ነው የተሰቀለው። አንድ ይሄ ሁሉ ከምትጠራው ሺህ ውስጥ ግን አንድ ነው ደም ያፈሰሰልህ። በአንዱ ነው ስርየት ያለው፣ በአንዱ ነው መዳን ያለው። ረጅም ዘመን ስለቆየች ብለህ አትመካ። ማን ሊቀድመው ሰይጣንን? በእድሜ ከሆነ በሃይማኖት ነው የምፈልገው። Just Google እኮ ሂንዱይዝም አለ። ሂንዱይዝምን የሚከተሉ እንኳን እንዳንተ አልተኩራሩ። ጥንታዊቷ ምናምን እያልክ ስለቆየ ልክ ነው ማለት አይደለም። በቆየማ ጠፍጣፋ ናት እኮ ብለውናል ረጅም ዓመት። በኋላ መተው እኮ ነው ኧረ አይደለም ጠፍጣፋ አይደለችም ዓለም ክብ ናት ብለው እንትን ያሉት እንጂ በቆይታ ቢሆን እስከ ዛሬ ምድር ጠፍጣፋ ነች በሚለው ገዝተህ አስፈራርተህ የታክሲ ልጆች ተራ ልጆች ምናምን ብለህ ህሊናቸውን እንዳይጠቀሙ አድርገህ መቆየት ይቻላል። ስልጣንን ማስቀጠል ትችላለህ። ክህነትን ማስቀጠል ትችላለህ። የውሸት ክህነት ማለት ነው። ይሄ ከጌታ ያልተገኘ ክህነት እና እድሜ ምን አንተ አባቶች ምናምን እንዴ በቃ ጠፍጣፋ አይደለችም አይደለችም መሬት ምንም ያንተ ቆይታ ለዘመናት ረጅም ዓመት እኮ ቀድመን ያወቅናት እኮ እኛ ሰተን እኛ አብልተን እኛ ወልደናት በለኝ እንዴ እየፈሰሰ ነው ስለ ውሃው። አይ ህፃን የነገረኝ ብለህ ዝም አትልም። ለአሁን ነው እየፈሰሰ የሆነው፣ ነገ ጎርፍ ሆኖ አንተንም እኔንም ይዞ ይሄዳል። የነገረኝ ልጅ ህፃን ስለሆነ ሄጄ አልዘጋውም ውሃው ይፍሰስ አይባልም። የሐሰት ትምህርቱ ይፍሰስ አይባልም። የሆነ የሆነ ዘመን ያስፈልጋል እኮ በቃ ይሄን ነገር የምታቆሙበት። ከላይ ከበራችሁ የሐሰት ትምህርት ተጠበቁ ይላል፣ ከውስጥ የሐሰት ትምህርት እንዴት ትጽፋል? Give up በቃ አንዳንዴ give up አድርጎ እኮ ውሸትን give up ማድረግ ምን ያህል ይከብዳል። ሰው እውነትን ነው give up ማድረግ የሌለበት። ቆይታዬ ጥንታዊነቴ ምናምን ምንድን ነው? ወደኋላ እኮ ስንፈትሽ እኮ መጤ ናችሁ። መጤ ስትሉን አልነበረ? ማን ሆኖ መጤ ተገኘ? ፓትርያርክ ያመጣችሁት እናንተ እንዴ? ሙስሊም ፓትርያርክ ያመጣችሁ እናንተ አይደላችሁም እንዴ? መጤ አይደላችሁም? ግን መጤ ከምትሉት የጀርመን ተራድኦ ግን በጎን በኩል ገንዘብ ትቀበላላችሁ። መካካድ ስለማትችል መጽሐፋችሁ ላይ ጻፋችሁት፣ እኛ መረጃውን ያዝ ነው። ይግባ እስኪ አንድ ወንድ ይግባና ኧረ እኛ ከጴንጤ እንትን አንልም ከመናፍቅ ጋር ምናምን። ገንዘብ ሲኖርማ ታረገዋለህ፣ ምግብ ሲኖር ታረገዋለህ፣ መጠጥ ሲኖር ታረጉታላችሁ። መናፍቅ ካላችሁ ታረም ከሴጣን ጋር እኮ እጅና ጓንት ሆናችሁ እኮ አደቁናችሁ አመንኩሳችሁ ታቦት ሰርታችሁ ቄስ አረጋችሁት። የእናንተ መዋረድ አሁንም ቢሆን personally አይደለም የሚጠቅመን። እናንተ እዛው ተሰዳደቡ እንደፈለጋችሁ፣ የምናምንም የምንም የታክሲም ብለው አውቶቡስ ተራ ተባባሉ። By the way ታክሲ ተራ ልጅ መሆንም ኃጢአት አይደለም እኮ፣ ምን ችግር አለው? ታክሲ ተራ አካባቢ መወለድ እኮ ኃጢአት አይደለም። እሱን እዛው ተፈታቱ፣ እንዴት እንደሆነ አላቅም። እኔ የሚገደኝ እሱ አይደለም። እኔ የሚገደኝ መች ነው የሚበቃው? እሺ መች ነው የሚበቃው? መርዝ አለበት ግን ለክርክር አይበቃውም ብለህ ያቀረብከው ምሳ ቅድም እንደነገርኩህ እንብላው አንብላው እያሉ እኮ ነው ምዕመናኖች እኮ መርዝ ስላለበት ቆይ ለጊዜው ገድላትን አናንብባቸው። ምንድን ነው clear የሆነ instruction ስጡት እንጂ እስካሁን ነዳችሁት። ምን አሁን አቃታችሁ? አሁን ለቃችሁ መነዳት ጀመራችሁ። ጥሩ እኮ ነው። ጥሩ ይዛችሁ ነበር እኮ ወገወጉን ይዛችሁት ነበረ። መቼ ነው ችግር የመጣው? ኤርሚያስ የሚባል ሰውዬ ተከሰተባችሁ። ፌስቡክ፣ ቲክቶክ ላይ ብዙ ወንድሞች ተከሰቱባችሁ። ከዛ ይራገፍ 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 ይፈተሽ ይፈተሽ፣ ዝም ብሎ አይገባም፣ ዝም ብሎ አናግበሰብስም፣ ቆይ ይፈተሽ ይፈተሽ ሆይ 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 ሲባል ሲፈተሽ ጂ ውሸት ነው እንዳለ fake ነበር ለካ። ምድረ ኡቺ ብቻ፣ ትምህርቱ ውጪ፣ ልምምዱ ውጪ፣ ገድሉ ውጪ። እሺ አሁን give up አድርጉ ተያዝክ በቃ አይደል እንዴ? አውቃለሁ ልጄ ሌባ እንደሆነ አውቃለሁ ብሎ ነገር አለ እንዴ? እንዴ እኮ ካወቅክ በኋላ ምን አደረክ? ለመንግስት አሳልፈህ ሰጠኸው ወይ ደግሞ የሰረቀውን ዕቃ መለስክ? ልጁ እንዲታረም አድረግ ምን አረክ ነው እኮ። ከዛ በኋላ እውቀት ብቻ እኮ አይጠቅመንም እኮ፣ ለመከራከር አይበቁም የሚለውን ቃል እኮ ያወጣኸው እኮ ችግር ስላለበት ነው እኮ። ምንድን ነው የተሰጠው መፍትሄ? መች ነው የሚሰጠው? በአባይ እንዳን ወይስ በኢየሱስ instruction እንዳን? እናንተም you have the gut, you have the audacity መታችሁ ለመከራከር እንትን ያድናል እንትን ያድናል ለማለት እናንተም እንዴ፣ ኧረ ቆይ በእናንተ አያምርም። እናንተ ምንም ስለ መዳን እንዳታወሩ፣ 90 መዳን አይነት ስላለ ማለት ነው። 90 ከሲኦል በኋላ ተስፋ የምትናገር ቤተክርስቲያን ነች የእናንተ ቤተክርስቲያን። በምልጃዋ በገባላት ቃል ኪዳን ትለኛለህ። ስንት ቃል ኪዳን ነው የሚገባው? እዚህ ጋር instruction ሰጥቶን ሄዶ እንደገና አፈረሰውና ለማርያም ሌላ ቃል ኪዳን ገባላት። እዚህ ጋር ያመነ የተጠመቀ ይድናል፣ የተጠመቀም ይድናል አለና ተወውና ኢየሱስ ከተመለሰ ካረገ በኋላ ለማርያም ደግሞ ሰማይ ቤት ሄዶ ቃል ኪዳን ሰጣትና it's okay በጠላ በአባይ በምናምን በጭስ ይዳን አለ። ደግሞ መልሶ ለገብረ መንፈስ ቅዱስ ለጊዮርጊስ ለምናምን ደግሞ ሌላ አዲስ ሰጣቸው። የተናገረውን የሚረሳ 80 ቃል ኪዳን እርስ በርስ የሚጋጭ ቃል ኪዳን አለው። እስቲ ገድልህን ፈትሸው። እዛ ጋር እኔ ነኝ ያዳንኩት ይላል ኡራኤል ሶስቱን አይሁዳኖች። ይሄኛው ደግሞ አረ አይደለም ባህሩን የከፈልኩት ሚካኤል ነኝ ይላል። ምንድን ነው? መች ነው እንትን የምትሉት? ይዳንበት ሰው በእናታችሁ በቃ አሁን በቃ give up አድርጎ it's okay፣ ምንም ችግር የለውም። ከዚህ በላይ ምንም ውርደት የለውም። አየነው እኮ አደባባይ ላይ ባቢሎንነቱን አይተነዋል። ኤርሚ ሳቡት ለምን ወረደ? Just give up፣ ምንም እኮ ችግር የለውም። ደግሞ የላችሁ የእኛ አስተሳሰብ ቢሆን ኖሮ እኛ አይ ጴንጤዎች ናቸው በእኛ ላይ ዘምተው ምናምን okay የእኛ እይታ ነው ብትሉ ችግር የለውም። ያልገባን እኮ የእናንተን መጽሐፍ ነው እንደማትቀበሉ። እናንተ መጽሐፍ ላይ በድነት ጉዳይ ይቀልዳል ይቀልዳል ይገልጸዋል እንዴ? እንዴ ቅዳሴ ውስጥ ምኒልክን አልረሳም። መቼ ነው የምትናገሩት? ይሄን ሰውዬ ዶክተር ዘበን የሚባል ሰውዬ ምንፍቅናን አቁም የምትሉት መቼ ነው? ምን ማለት ነው? ለምኒልክ መዘመር እያሸበሸቡ ቪዲዮ ላሳያችሁ እስኪ አሳየን የምትሉ ጻፉልኝ። 77 ቁጥር ጻፉልኝ። ለምኒልክ ሲሸበሸብ ያለበት እኔ ከንጉሱ ጋር ምንም ጠላትነት ወይም እንትን የለኝም። እሳቸውንም ስም ያነሱት እነሱ ናቸው። እንግዲህ ይሄ ወደ ፖለቲካ ወስዳችሁ ጥሩ ናቸው መጥፎ ናቸው የምትሉ እዛው ተጨፋጨፉ። እኔ ፖለቲከኛ አይደለሁም፣ እኔ ወንጌላዊ ነኝ። ግን የአንድ የሀገር ገዢን ስም ቅዳሴ ውስጥ ማስገባት ምንኛ ነው ነው የምልህ፣ ምንኛ ነው። ባለፈው ስንጠይቃችሁ እኛ ስለ ኢየሱስ ነው የምንሰብከው አላችሁ። የት ነው የምትሰብኩት ስንል ቅዳሴያችን ስለ ኢየሱስ ነው አላችሁ። አረ really? አዎ። ዶክተሩ መጥተው ደግሞ አንረሳም። ሰባት ጻፋችሁ። እሺ ላሳያችሁ። ምን ችግር አለ? ምን ችግር አለ? ኤርሚዬ እናንበሽብሻችሁ እንጂ። ከዛ ደግሞ አይ ቅዳሴያችን ውስጥ ሚኒሊክ አይረሳም ይለኛል። It's okay እኮ ይላችሁ ችግር የለም። በስህተት የሚያዙት በምንፍቅና የሚያዙት በምን የሚያዙት እኮ ማብቂያው መቼ ነው ነው የምንላችሁ። Like በቃ እኮ ተጋለጣችሁ። አንድ ሁለት እኮ አይደለም እኮ አማላጃችን ማርያም አማላጅ አልክና ትንሽ ረስታ ሆኖ መሰለኝ ቆይተ ደግሞ ልጅ ሰጠችኝ አልከኝ። እንዴት ትሰጣለች አማላጅ? ወይ ልጅ እንድትሰጥ ጠየቀችልኝ በለኝ። ሰጪም ተማላጅም አማላጅም ቅድም ስለው ነበር። ምን አስበህ ነው አልገባኝ። ለወሬም አይመች እኮ አንዱን አርጋታ እሷ ከሰጠች እኮ የመለኮትን ቦታ ያዘች ማለት ነው። ለምኝልኝ ያልኳት ነው ካልከኝ በእሱ ጉዳይ ላይ ናና አውራ የሚል ካለ ጥሩ እኮ ነው። ስለ ምልጃ የተጻፈ ስላለ misinterpret አድርገህ ሆነው that's fine። ይሄ ለውይይት ይበቃል። እራሷ የምትሰጥ ከሆነ ግን what's the point? እመቤቴም ማርያም ትማርሽ። ማርያም የምትምር ከሆነ ምሕረትን ትጠይቂልኝ ለምን ትላታለህ ታዲያ? ራሷ ትማርሃ፣ ራሷ ወይን ጠጁን ትቀይረዋ፣ ውሃውን ወደ ወይን ጠጅ ራሷ ትቀይረው። ምንድን ነው ታዲያ? ራሷ ከሆነች ቀያሪዋ፣ ራሷ ከሆነች ሰጪዋ፣ ልጆች የእግዚአብሔር ስጦታ ናቸው የሚለው የማርያምም የሚል ካለ ታዲያ አማላጄ አትበለኛ፣ አምላኬ በለኝ። Okay ቪዲዮ ላሳያችሁ እና ሌሎች ወንድሞች እድል ስጣችሁ። ኤርሚ ይቀጥል። ወይ ከፍ አድርገው።
የሆነ ጎረምሳ በትዕዛዝ ያሰራው ስዕለ አድህኖ ነበር አይደል? ውድ የሆነ ስዕለ አድህኖ ደርሶልሃል ብላ ትንሽ አሳኪ ብሎ ያላት እስቲ ቤት ነው እስኪ አምጣው አንድ ነገር ላሰማ ነው ብለህ ቀጥዬ።
እሺ፣ ከዛ ቪዲዮን ያሳያችኋል።
አለ ቪዲዮ።
ቀጥል ቀጥል።
ቪዲዮ አለ።
አለኝ አለ። የቱ? ይሄኛው የለኝም።
No, no, no፣ ያ ስዕሉን ደርሶልሃል ጥሩ አድርጌ ሸጋ አድርጌ ሰርቼልሃለሁ ያለችው ስዕል አድህኖ።
የለኝም። ይሄ ደርሶልሃል ነበረኝ እንዴ ቆንጆ አድርጎ ተሰርቶልሃል ያለችው። አዎ ያገኘሁት እኔ ጋር
አዎ፣ አለ አለ ፈልግና ይሄኛውን ከማሰማቴ በፊት እሱን እናስቀድም።
አለችው። በጣም ነው የሚያስቀኝ እሱማ። እንደ እንትን እኮ ኬክ ነው የሚመስለው፣ ኬክ አሰርቶ ነው የሚመስለው። እዚህ እኮ በጣም ቆይና ደግሞ አመስግኖስ የሚወስደው ነገር ምናምን check አድርጎ ምናምን አሪፍ ነው ምናምን ብሎ፣ ኧረ ቆይ እሱማ አለ።
ከቀረው ንገረን እናስተካክልልሃለን ይባላል።
ሳድ አዎ በደንብ ያቀልሙልን። ወይኔ እርምዬ ቆይ አገኘዋለሁ ትንሽ ከሰጠኝ እሱ okay፣ ሌላ እናሳያቸውና compile ያደረኳቸው ነው። By the way አንድ ረዘም ያለ documentary መስራት። እሺ ቀጥል ቀጥል ኤርምዬ።
እሺ ለማንኛውም ጥያቄ ልጠይቅህ። ስዕላት ሲያረጁ ምንድን ነው የሚደረጉት?
ተው ኤርሚ ተው ተው።
ኧረ ቀላል ነው መልሱ፣ ቀላል ነው መልሱ።
ምንድን ነው የሚያደርጉት?
ይቃጠላሉ።
አይደለም አይደለም፣ እንዴ ምን ነው እንጂ ቆዳቸውን ያድሳሉ እንደገና ማለት ነው። ልክ እንደ እባብ።
እኔ የሚቃጠሉ ነው።
ይሄኛው ቴዲ
ይታደሳሉ እንዴ እንዴ ስዕላችሁ ራሳችሁን ካላደሱ ታዲያ ምኑን ታዲያ ስዕሉ ነው ወንድምነት። እኔ ራሳቸውን ያድሳሉ ብዬ ነው የማምነው።
እሺ።
ምንድን ነው የሚደረገው? እስኪ comment ላይ ጻፉ። ስዕላት ሲያረጁ ምን የሚያደርጉት?
እንዴ አቃጥለን እምነት በጌታ
የቡጥዬ እምነት እናደርገዋለን እንችላለን።
በኢየሱስ።
እሺ ለማንኛውም ስሙ ምን እንደሚሉ።
ለሽያጭ እጅግ ላይ ሲሆኑ ሳይሸጡ ረዥም ጊዜ ይቆያሉ፣ ያረጃሉ፣ ይላላጣሉ እና እንደዛ ሲሆኑ በምን መልክ ነው የምታስወግደው?
ያው እኔ ቤት በመኖሪያ ቤት የወስዳቸውና ከዛ ገነጥልና የራሱ የከሰል ማንደጃ ሳይሆን እጣን ማጨሻ አለኝ ተለቅ ያለ ማለት ነው። በሱ ስዕል አድነውን ጠቀልልና ከዛ አቃጥለዋለሁ። አቃጥዬ የምፈልጋቸውን እንትን እንደ እምነት ጠቀመዋለሁ። ያልሆነ ደግሞ ሰው የማይረግጠው ቦታ ወይ ቆፍሬ ሰው አመዱን እንትን ብዬ ደፍቼ ከዛ ቀብረና አፈሩን አለብሰዋል እንዳይረገጥ ማለት ነው። እና እንትን ምለው ደግሞ ራሴ እንደ እምነትም እጠቀመዋለሁ።
እዚህ ሲሸጡ የሚቀደዱበትን ወይ ደግሞ ሳይሸጥ ቆይቶ የሚያረጁበትንስ ምንድን ነው የሚያደርጉት? ሲያረጁ ምን ያደርጓቸዋል?
እኔ ወደ ቤተ ክርስቲያን ይዤው እገባለሁ።
ቤተ ክርስቲያን ይሰጣሉ።
አዎ። እንዲህ ያሉ ቅዱሳት ስዕላት በሚያረጁበትና ተቀዳዶ አገልግሎት ከመስጠት ውጭ በሚሆኑበት ጊዜ የማስወገጃ ስርዓት አላት ቅድስት ቤተክርስቲያን። ይህ የማስወገድ ስርዓት በማቃጠል ነው። በማቃጠል ነው ሲባል ግን ከንጹህ ሆነ ከቆሻሻ ጋር በመደባለቅ አይደለም። ስዕላቱ ለብቻ ነው እንዲቃጠሉና እንዲወገዱ የሚደረገው። ይህንን ስርዓት ሲፈጸም ግን አልባሌ የሆነ አፈጻጸም እንዳይፈጸምበት ቢቻል በሚያውቁ ሰዎች የማስወገድ ስርዓት እንዲከናወን ማድረግ የበለጠ የተሻለ ነው። በኋላ ከተቃጠለም በኋላ የሚቀረውን ቀሪ ዝም ብሎ በየጎዳናው በቆሻሻ መጣያ እንዳይጣል ማለት ነው። ራሱን በቻለ ማጠራቀሚያ መጣያ ቦታ ላይ ማድረግ እንዲቻል አብያተ ክርስቲያናት ላይ ሰጥቶ የቤተ ክርስቲያን መምህራን ሊቃውንት ይህንን ቢፈጽሙት የበለጠ ይመከራል።
ሰምታችኋል። እንደዚህ የሚደረገው እኔ እንደምጠይቀኝ እኔ ምን ቦታኝ ነው?
ግን እኔ ይሄ የሚቃጠሉት ስዕላት የማርያምን ይመለከታል ወይ ማለት ምንድነው? ለምሳሌ
በሙሉ በሙሉ ነው የሚያነዷቸው።
እንዲህ አይደለም። አንዱ tour የሚያደርገውን አውቃላል። የሆነ በየጨረቃው በየፀሐዩ በየደመናው ምናምን tour ሲያደርግ የከረመው ሰውዬ ትዝ ይልሃል? እሱ ሰውዬ እኮ ወደ ቤተ መቅደስ ሲሄድ የማርያምን ስዕል አይታው ትክ ብሎ ምናምን ነገር ወጥታ አቀፈችው ይላል። ገብቷል። አቀፈችው ስለሚል ያ ስዕል ነው ያቀፈችው። ስለዚህ
እናወራበታለን። ስዕል እንዳለ ላታቅፍ ነው እንዴ ታዲያ? በደንብ ነው የምታቅፈው እኮ።
አንድ እሱም፣ ሁለት ደግሞ የሆነ ወታደር ገብቶ ምናምን ነገር ድንገት ወታደር ገብቶ ድንገት ሲወጋ ከደሟ ከጉንጯ ነው ምናምን፣ አዎ ካገጯ ደም የፈሰሰ ደግሞ አለች ማርያም።
ቆይ ቆይ ቆይ፣ እሱን እልቅ ላሳያችሁ። እሱን ቆይ ላሳያችሁ አንዴ። ዳጊ ትልቁ ላይ አድርገኝ፣ እሱን ላሳያችሁ። ትልቁ ላይ አድርገኝ። ቆይ በመጀመሪያችን ስሟት።
ሰላም ለእርሶ ይሁን ቀሲስ። ይህ ቪዲዮ ቢደርሶት ደስ ይለኛል። መልእክቴ ዋናው ነገር ምንድን ነው? እንኳን ደስ ያሉት። ያው ግማሹ ምዕመን ፕሮቴስታንት ቤት፣ ግማሹ ደግሞ እስልምና ቤት ቁጭ ብሎ ያለ እየተማረን ያለው። ያው እርሶ ደግሞ በዚህ ሰዓት live ነው ያሉት፣ ግን ያው ሀሜት ላይ ነው እርሶ ይታወቃል። እና እንኳን ደስ ያሉት ወንድሞች ተበተኑ፣ ምድረ መንጋ ብለው አይደል የሚሰድቡን። ያው መንጋው ራሱ ተበትኖ ግማሹ እስልምና ቤት ነው ያለው፣ ግማሹ ፕሮቴስታንት ቤት ነው ያለው። እና ቢችሉ እችን 2 ሳምንት ምናምን ቢያስተምሩ፣ ቤተ ክርስቲያን ምን ትላለች የሚለው ነገር ቢያስተምሩ፣ አንድ ሰውም ቢሆን እናንተ ጋር የሚቀመጠው ያው ትውልድ ግን ቢማር ምናምን። እና ስለበተኑን እንኳን ደስ ያሉት፣ ስለተበታተኑ ወንድሞቻችን ስለሄዱ እንኳን ደስ ያሉት። እኔ ዝም ብዬ ሳስበው ማርያምን ቀሲስ ለወንድሞች ከቤተ ክርስቲያን ራሱ ወጥተው ቢመነፍቁ ደስ ይሎታል ብዬ ነው የማስበው። እሱ የሚናገሩት እንደዚህ አይነት ንግግር ነው። እና እንኳን ደስ ያሉት። Baga gammaddanii በኦሮምኛ baga gammaddanii፣ በአማርኛ እንኳን ደስ ያሉት። Okay፣ እንኳን ደስ ያሉት፣ እንኳን ደስ ያሉት፣ እንኳን ደስ ያሉት። ይኸው አሁን ቲክቶኩ ክፍት ነው። ከፈለጉ ይሳደቡ፣ ከፈለጉ ይሙ፣ ከፈለጉ መናፍቅ ብለው ይሳደቡ። Okay። አንዱን አቅፎ አንዱን የሚገርፍ አባት እኛ አናውቅም። Okay፣ ሌላውን ጉያው ስር አስቀምጦ ሌላውን የሚገፈትር አባት አናውቅም እኛ። ለሌላው አባት ለሌላኛው እንጀራ አባት የሆነ አባት አናውቅም እኛ። እኔ እንደዚህ አይነት አባት በሕይወት ዘመን ገጥሞኝ የማያውቅም። በጣም ነው የማዝነው። ግን በጣም በጣም ቀሲስ በጣም ነው ያዘንኩቦት። እኔ ፌስቡክ ላይ ራሱ አውቁታለሁ ሲጀመር ማለት ነው። እና እርስዎ የሚሰብኩት ወንጌል ይሄ ከሆነ ይዘውት ቤት ቢቀመጡ ይሻላል። ምክንያቱም ትውልድን አያንጽም፣ ትውልድን በተነ። ይኸው ተበታተነ። ሁላችንም በያለንበት live እየከፈትን አንድ ቀን ቀና ብለን አይተናቸው የማና ስድብ አስተማሩን ቀሲስ። እኔ ዛሬ እርሱን ተናገርኩት፣ live ከፍቼ ብዙ ነገር ነው የተናገርኩት። ማርያም ግን በጣም ነው የጸጸተኝ አሁን ሳስበው ማለት ነው።
ያሳዝናል በእውነት።
ለዚህ ሁሉ ነገር ግን ተጠያቂ እርሱ ነው። ማርያም ይሁን ብቻ ግን እንኳን ደስ ያሉት። መልካም ጊዜ። አሁን እንደፈለገ ይሁኑበት። ማንም የለ፣ እኛም እንወጣለን። በነገራችን ላይ ከቲክቶክ እሱ ግን ዘንጦበት ይመቻችሁ።
ያሳዝናል አይደል? ይሄ ህዝብ በእውነት የእግዚአብሔርን ቃል አልሰማ ብሎ ያለ ትውልድ።
ሰላም ለእርሶ ይሁን ቀሲስ። ይህ ቪዲዮ ቢደርሶት ደስ ይለኛል። መልእክቴ ዋናው ነገር ምንድን ነው? እንኳን ደስ ያሉት። ያው ግማሹ ምዕመን ፕሮቴስታንት ቤት፣ ግማሹ ደግሞ እስልምና ቤት ቁጭ ብሎ ያለ እየተማረን ያለው። ያው እርሶ ደግሞ በዚህ ሰዓት live ነው ያሉት፣ ግን ያው ሀሜት ላይ ነው እርሶ ይታወቃል። እና እንኳን ደስ ያሉት ወንድሞች ተበተኑ፣ ምድረ መንጋ ብለው አይደል የሚሰድቡን። ያው መንጋው ራሱ ተበትኖ ግማሹ እስልምና ቤት ነው ያለው፣ ግማሹ ፕሮቴስታንት ቤት ነው ያለው። እና ቢችሉ እችን 2 ሳምንት ምናምን ቢያስተምሩ፣ ቤተ ክርስቲያን ምን ትላለች የሚለው ነገር ቢያስተምሩ፣ አንድ ሰውም ቢሆን እናንተ ጋር የሚቀመጠው ያው ትውልድ ግን ቢማር ምናምን። እና ስለበተኑን እንኳን ደስ ያሉት፣ ስለተበታተኑ ወንድሞቻችን ስለሄዱ እንኳን ደስ ያሉት። እኔ ዝም ብዬ ሳስበው ማርያምን ቀሲስ ለወንድሞች ከቤተ ክርስቲያን ራሱ ወጥተው ቢመነፍቁ ደስ ይሎታል ብዬ ነው የማስበው። እሱ የሚናገሩት እንደዚህ አይነት ንግግር ነው። እና እንኳን ደስ ያሉት። Baga gammaddanii በኦሮምኛ baga gammaddanii፣ በአማርኛ እንኳን ደስ ያሉት። Okay፣ እንኳን ደስ ያሉት፣ እንኳን ደስ ያሉት፣ እንኳን ደስ ያሉት። ይኸው አሁን ቲክቶኩ ክፍት ነው። ከፈለጉ ይሳደቡ፣ ከፈለጉ ይሙ፣ ከፈለጉ መናፍቅ ብለው ይሳደቡ። Okay። አንዱን አቅፎ አንዱን የሚገርፍ አባት እኛ አናውቅም። Okay፣ ሌላውን ጉያው ስር አስቀምጦ ሌላውን የሚገፈትር አባት አናውቅም እኛ። ለሌላው አባት ለሌላኛው እንጀራ አባት የሆነ አባት አናውቅም እኛ። እኔ እንደዚህ አይነት አባት በሕይወት ዘመን ገጥሞኝ የማያውቅም። በጣም ነው የማዝነው። ግን በጣም በጣም ቀሲስ በጣም ነው ያዘንኩቦት። እኔ ፌስቡክ ላይ ራሱ አውቁታለሁ ሲጀመር ማለት ነው። እና እርስዎ የሚሰብኩት ወንጌል ይሄ ከሆነ ይዘውት ቤት ቢቀመጡ ይሻላል። ምክንያቱም ትውልድን አያንጽም፣ ትውልድን በተነ፣ ይኸው ተበታተነ። ሁላችንም በያለንበት live እየከፈትን አንድ ቀን ቀና ብለን አይተናቸው የማናውቅ ስድብ አስተማሩን ቀሲስ። እኔ ዛሬ እርሱን ተናገርኩት፣ live ከፍቼ ብዙ ነገር ነው የተናገርኩት። ማርያም ግን በጣም ነው የጸጸተኝ አሁን ሳስበው ማለት ነው። ለዚህ ሁሉ ነገር ግን ተጠያቂ እርሱ ነው። ማርያም ይሁን ብቻ ግን እንኳን ደስ ያሉት። መልካም ጊዜ። አሁን እንደፈለገ ይሁኑበት። ማንም የለ፣ እኛም እንወጣለን በነገራችን ላይ ከቲክቶክ። እርሱ ግን ዘንጡበት፣ ይመቻችሁ።
በአንድ ጎን ልቤ ያዝናል። እውነት እንደዚህ የሰዎች ልብ ሲሰበር ደስታ አይሰማኝም። እነዚህ ምንም የማያውቁ ልጆች ናቸው። እውነተኛውን የእግዚአብሔርን ቃል የሚመግባቸው አጥተው እርስ በርስ የክርስቶስ ነገር ሲነሳ ምንም የማይባባሉ፣ ፍጡር ግን ተነካ ብለው ሁሉም ከየስርቻው ወጥቶ የሚጮህበት ወገኖቻችን ናቸው። ኢትዮጵያውያን፣ ኤርትራውያን ወገኖች ናቸው። የሰው ልጅ ናቸው። ወገን ብቻ ብለን አይደለም። እውነተኛውን ትምህርት አጥተው እንደዚህ ሲሆኑ በጣም ያሳዝናል። በቤተክርስቲያን ውስጥ አለ ተብሎ የሚባለው ትምህርት ቤካ ቅድም ያለው አይነት ይሄ አይነት ነው።
እዚህ ጋር ከጉንጯ ደም ጠብ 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 የሚል ስዕል ትዝ ይላችኋል። ስዕል አለች በዩቲዩብ እንትን ጉግልን ብታደርገው ከጉንጯ እስቲ የሚያስታውስ ይሄን ስዕል ያየ እስቲ እጁን ያውጣ ያሳየ። አንድ ሁለት ብቻ ኧረ በደንብ ከጉንጯ ደም ጠብ ጠብ ሲል እቺ አሁን የግሪክ ያለች ስዕል ናት። በስዕል በሚጠፋበት ዘመን የሉቃስ የሳላት ስዕል ነው የምትባለው። የሉቃስ የሳላት ስዕል ነው የምትባለው። አንዱ እና እሷ ቤት የእመቤታችን ስዕል መኖሩን ሲያውቁ ገቡና ከወታደሮቹ አንዱ ስዕሏን እዚህ ላይ ሲወጋት በተአምር ደም ታየ። ደንግጠው ወጡ። እመቤታችንም ስዕሌን ባህር ውስጥ ጨምሬው አለቻት። ባህር ውስጥ ጨመረቻት። ተንሳፋ አይቬሮን ገዳም ሄደችው እና ብርሃን ሲወርድ ያሉ መናንያኑ ምንድን ነው ይላሉ። መጨረሻ የእመቤታችን ስዕል መሆኗን ያውቃሉ። ግን ሊይዟት ሲሉ ትርቃለች። ሊይዟት ሲሉ ትርቃለች። ሱባኤ ሲገቡ የኔን ስዕል መጀመሪያ የሚይዘው በጣም ትሁት የሆነ አገልጋይ የሚንቁት ነበር አባ ገብርኤል ነው ትላቸዋለች። ከዛ ለእሱም በራእይ ትገለጥና አትፍራ ትለዋለች። ሲሄድ ስዕሏ ወደ እሱ ተጠጋች፣ ይዟት ገባ። መንበሩ ላይ ያስቀመጧት። በነጋታው በር ላይ ያገኟት። ምንድን ነው ብሎ መለሷት። እንደገና በሩ ላይ እና እኔ ነው የምጠብቃችሁ እንጂ እናንተ እንደገና በሩ ላይ እና እኔ ነው የምጠብቃችሁ እንጂ እናንተ እንደገና በሩ ላይ እና እኔ የምጠብቃችሁ እንጂ እናንተ ታሪክ ያስቀምጣል ነው። መጨረሻ ይሄን ጨረስኩኝ። እችን
ምንድነው? ማን ነው እንትን የሚለኝ? የበር ጠባቂዋ ማርያም።
ዘግቶብኝ ነበረ እንትን አለ። በቃ sorry፣ ባትሪ ነበር። በቃ ሰክቻለሁ። ችግር የለም።
Okay።
ሊይዟት ሲሉ ትርቃለች፣ ሊይዟት ሲሉ ትርቃለች። ሱባኤ ሲገቡ የኔን ስዕል መጀመሪያ የሚይዘው በጣም ትሁት የሆነ አገልጋይ የሚንቁት ነበር አባ ገብርኤል ነው ትላቸዋለች። ከዛ ለእሱም በራእይ ትገለጥና አትፍራ ትለዋለች። ሲሄድ ስዕሏ ወደ እሱ ተጠጋች፣ ይዟት ገባ። መንበሩ ላይ ያስቀመጧት። በነጋታው በር ላይ ያገኟት። ምንድን ነው ብሎ መለሷት። እንደገና በሩ ላይ እና እኔ ነው የምጠብቃችሁ እንጂ እናንተ እኔን አትጠብቁም አለቻቸው። እና የበር ጠባቂ ትባላለች። ሁሌ በራቸው ላይ ምዕራቡ ዓለም ብትሄዱ ያደርጓታል። ከሌባ ከምን ከአደጋ ትጠብቃለች ብሎ እና ይህን ታሪክ ያስቀምጣል ነው። መጨረሻ ይሄን ጨረስኩኝ።
የበር ጠባቂዋ ማርያም የአፍንጫዋን ነገር አየኸው?
ቀጥ ያለ ጉበን ነው የሚመስለው።
አሁን እሱ ላይ እናንተ ተነጋገሩበት። አንደኛ ልጅቷ
ይሄን ደግሞ ላሰማ ዳግዬ ውሽ ወይኔ ዳግዬ ግን ዛሬ አውራ ዳግዬ።
አይ ዳጊ ሊዘጋበት ይመስላል። ዳጊ።
አይዘጋም ኤርሚዬ፣ አይ አይዘጋም፣ አይዘጋም።
ቻርጅ ከሌለ ጥሩ አይደለም።
ላሰማቸው ብዬ እኮ ነው ያንን ቪዲዮ ቃል ስለገባው የሆነ ያረሳሳናቸው እንዳይመስል። ጨርሳል አንተ ኤርሚ፣ ቀጥል።
እኔ ጨርሻለሁ።
እሺ ቆይ ላሳያችሁ። እንግዲህ ቅዳሴ ውስጥ እንደው እሱም አይፈልግም በጌታ ነው እንጂ የዶክተር አብይን ስም ብታስገባ አሁን ትራምፕ ብትል ምን ማለት ነው? ምን አገናኘው? እስኪ አሁን ትራምፕና ቅዳሴ፣ ሚኒልክና ቅዳሴ፣ ጠቅላይ ሚኒስቴር ብቻ I don't know, it's so sad። ምን ማለት መቼ ነው? እሺ ቆይ ስንት ስህተት ነው ኤርሚዬ እንትን የሚለው ቤተክርስቲያኑን revise እንዲያደርግ የሚያደርገው? ከስንት ስህተት በኋላ ነው መሙላት? የሆነ ጽዋ የሚሞላ ነገር ይኖራል መቼም እኮ። መቼ ስንት ላይ ነው የሚሞላው? እስኪ ይሄንን ቪዲዮ እንየው ቆይ አንድ ጊዜ። Wow፣ መቼ ነው ህዝቡ በቃ መርዙ ይነገረን፣ ትክክለኛው ይነገረን መርጠን እንድንሰማ ገድላት
ዳጊ አሁን ምንድን ነው የደረሰኝ መረጃ? በውስጥም የተደወለልኝ እንደዚሁም ዩቲዩብ ላይም ደግሞ ያየሁት የሊቃውንት ጉባኤ አንድ መግለጫ ሰጥቷል እና መግለጫውን ሳይሰጥ በፊት እኔ ከውስጥ ተደውሎ ተነግሮኝ ነበር እና ከሀገሪቱ ዙሪያ ያሉ የአብነት መምህራን ሊቃውንት የተባሉትን በአውሮፕላን ነው፣ ከሀገሩም ካለው ሁኔታ አኳያ በመኪና መሄድ ስለማይችሉ እነሱን ጠርተው ሰብስበው የሚታረመውን ሊያርሙ የሚጣለው ሊጣሉ ነው የሚባል ነገር በ serious እንትን ብለው ከ7 ሚሊዮን ብር በላይ፣ ከ6 እስከ 7 ነው፣ ከ7 እስከ 8 ሚሊዮን ብር ለትራንስፖርት እንፈልጋለን፣ በዓለም ዙሪያ ያላችሁ ሰዎች አዋጡልን፣ ገንዘብ አዋጡልን ብለው ያሉትን ቪዲዮ ከራሱ ከሊቃውንት ጉባኤ ያለውን የተሰጠውን መግለጫ እኔ
ሙሉ መጽሐፍ ቅዱስ በአማርኛ በ2015 ደግሞ ለ9 ዓመታት ያክል ዘፍጥረት እስከ ራዕየ ዮሐንስ ድረስ ያዘጋጀ ይህ ሃይማኖታቸው የቀና ንጹሐን መምህራን ናቸው የሚመጡት። 46 ብሉያት መጽሐፍ።
Okay, wait፣ ከዛ ትቀጥላለህ እና ስራ
ችግር ምንም ጊዜ አለ፣ ችግር የለም። Take your time.
ስራ ሊሰሩ እንደሆነ መግለጫ ሰጥተዋል የሊቃውንት ጉባኤ።
ነበርና እነዚያን አንድ አድርጎ ራዕየ ዮሐንስ ድረስ ያዘጋጀ ይህ ጉባኤ ነው።
ምናፍቀው ነገር ነው።
በጣም እና በእውነት ሁልጊዜ ትብብራችሁ እንዳይለየን ከኛ ጋር ሆናችሁ ቤተክርስቲያናችሁን በእውነት በጣም ከልዩ ልዩ ተኩላት እንድትጠብቁ አደራ እላለሁ። የመጨረሻና ሶስተኛ መልእክቴ ይህ ሚዲያ የሚደርሰው ሁሉ በዚህ ዩቲዩብ የምትመለከቱ ሁሉም ኢትዮጵያውያን የሚመጡት የጉባኤ ቤት መምህራን ናቸው። ሞላጫዎች አይደሉ። ሃይማኖታቸው የቀና ንጹሐን መምህራን ናቸው የሚመጡት፣ ንጹሕ ኢትዮጵያውያን። እና ገንዘቡ ቢያንስ ወይም ደግሞ ለልዩ ልዩ ትራንስፖርት የሚያስፈልገን በትንሹ ከ7 እስከ 9 ሚሊዮን ብር ያስፈልገናል። እንደምታውቁት በአሁኑ ሰዓት በመኪና ያው ብዙም ዝርዝር አያስፈልገውም፣ የምታውቁት ነው እናንተ። በአሁኑ ሰዓት ሰው በመኪና እየመጣ ስላይደለ ሁሉም አባቶቻችን መምህራን አይናማዎች ናቸው፣ እንቆች ናቸው። እንቁ ደግሞ በአግባቡ በእንክብካቤ መያዝ ስላለበት ትንሽ 1 ኪሎ ሜትር በእግራቸው እንዲሄዱ አንፈልግም። ከልዩ ልዩ ጠረፍ ኢትዮጵያ ሲመጡ የአየር ትራንስፖርት የሚያስፈልገን በመሆኑ ይህ ድምፅ የምትሰሙት ሁሉ ኢትዮጵያውያን አደራችሁን የተቻላችሁን በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በየትኛውም ዓለም ያለ ኢትዮጵያዊ ስፖንሰር ቢሆንን። አሁን ቤተክርስቲያን የላትም እያልን አይደለም። ቤተክርስቲያን ባለቤት ናት፣ ራሷ ናት የምታዘጋጀው። እግዚአብሔር በጣም ለዚህ ጉባኤ ልዩ ዝግጅት አላቸው ጠቅላይ ስራ አስኪያጁ።
ከ2 ቀን በፊት ነው የሰጠው። የኢትዮጵያ የኦርቶዶክስ ቤተክርስቲያን የሊቃውንት ጉባኤ ማለት ነው። ምንድነው ጉዳዩ ብለህ ብትል በገድላት ድርሳናት ጉዳይ ወንድሞቼ እዚህ ሚዲያ ላይ እንደሚወራው እንዳይመስላችሁ። ውስጡ ተበታ እኔ ከ4 ቀን ከ5 ቀን በፊት ነው ለእኔ የተነገረኝ ተደውሎ። ከ2 ቀን በፊት የተሰጠውን መግለጫ እዚህ 2 ቀን ይሄኛው ቋንቋ የነሽ ሚዲያ ከ2 ቀን በፊት አስቀምጦታል። እኔ ከ4 ቀን ወይ ከ5 ቀን በፊት ነው ተደውሎ የተነገረኝ ከውስጥ የሊቃውንት ጉባኤው እናንተን ነው የሚያዩአችሁ አሉ መጽሐፍቶቹን። የእውነት እናንተ ጋር ነው አዎ፣ ተቆራርጠ እናንተን ነው የሚያዩት አሉ።
ኤርሚ ይቆራርጣል። ኤርሚ ይቆራረጣል። ኤርሚ።
ዳጌ ያንተን የሚቆራርጠው።
ኦ፣ እኔ ጋ ነው።
አዎ።
ኦ፣ እኔ ጋ ነው እንዴ? I'm sorry guys። እሺ፣ ይቅርታ።
Sorry, I'm sorry፣ ቀጥሉ።
እና ምን እያሉ ነው? ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ነው ይሄንን ይኸው
ቅዱስ ፓትርያርኩ በ2000 ዓመተ ምህረት ሙሉ መጽሐፍ ቅዱስ በአማርኛ፣ በ2015 ደግሞ ለ9 ዓመታት ያክል ሲሰራ ሲሰር ሲታረም
እና ባህል ሃይማኖትን መጠበቅ መድኃኒት ነው እንዳለ ቅዱስ ሊቃውንት ጉባኤ ቅድስት ቤተ ክርስቲያንን መሰረት ሊቃውንት ብዛት ለዓለም መድኃኒት ነው። የምክክር ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ከሊቃውንት ጉባኤ የተሰጠ መግለጫ።
ልብ በሉ።
እስመ ብዛት
የመጨረሻ የቤተክርስቲያኒቱ ትምህርትና ትምህርት ነክ ነገር መጽሐፍቶችን የሚወስነው ይሄ ጉባኤ ነው። Okay፣ ጮኸን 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 ጩኸታችን ከንቱ አልቀረ ማለት ነው። ቢያንስ አሁን ወይ መጽሐፍቶቹን በሙሉ ያርማሉ ወይ ያገሏቸዋል። እንግዲህ እንጠብቃለን። እኔ ያገሏቸዋል ብዬ አልልም፣ ያስወግዷቸዋል ብዬ አልልም። ግን እግዚአብሔር ደግሞ የሚያደርገው አይታወቅም። ወይ ሙሉ አሁን ስብሰባው ላይ ወይ ግማሹ ይወገዱ ብሎ ይላል፣ ግማሹ አይወገዱ ብሎ ይላል። እዛ የሚፈጠረው እኔ አላውቅም። ግን ከ7 እስከ 9 ሚሊዮን ብር የትራንስፖርት አዋጡልን እና ይምጡ። እንደዚህ ፈሽፋሻና አጭበርባሪ የሆኑ አይደሉም የሚመጡት።
ዘፍጥረት እስከ ራዕየ ዮሐንስ ድረስ ያዘጋጀ ይህ ጉባኤ ነው። በጣም እና በእውነት ሁልጊዜ ትብብራችሁ እንዳይለየን፣ ከኛ ጋር ሆናችሁ ቤተክርስቲያናችሁን በእውነት በጣም ከልዩ ልዩ ተኩላት እንድትጠብቁ አደራ እላለሁ። የመጨረሻና ሶስተኛ መልእክቴ ይህ ሚዲያ የሚደርሰው ሁሉ፣ በዚህ ዩቲዩብ የምትመለከቱ ሁሉም ኢትዮጵያውያን የሚመጡት የጉባኤ ቤት መምህራን ናቸው። ሞላጫዎች አይደሉም። ሃይማኖታቸው የቀና ንጹሐን መምህራን ናቸው የሚመጡት፣ ንጹሕ ኢትዮጵያውያን። እና ገንዘቡ ቢያንስ ወይም ደግሞ ለልዩ ልዩ ትራንስፖርት የሚያስፈልገን በትንሹ ከ7 እስከ 9 ሚሊዮን ብር ያስፈልገናል። እንደ
ህሊና የምትባል እህት comment ቷ አስቆኝ ነው ያቆምኩትኝ። ህሊና ተሰዳ ለማቃጠያ ጋዝ መግዣ ብናዋጣ ሳለች።
መጣች።
ህሊና።
ምን ላይ ናችሁ?
የትራንስፖርት አዋጡ ተብሎ ሲባል ማቃጠያ ከሆነ የጋዝ መግዣ እኛስ ብናዋጣ አላለች። መግዣ እኛስ ብናዋጣ አላለች። መግዣ እኛስ ብናዋጣ አላለች። Oh my God፣ ተይ እንጂ ህሊና፣ እንዴ እንደዚህ ይባላል? አቤቱ ጌታዬ። እሺ።
በአሁኑ ሰዓት በመኪና ያው ብዙም ዝርዝር አያስፈልገውም፣ የምታውቁት ነው እናንተ። በአሁኑ ሰዓት ሰው በመኪና እየመጣ ስላይደለ ሁሉም አባቶቻችን መምህራን አይናማዎች ናቸው፣ እንቆች ናቸው። እንቁ ደግሞ በአግባቡ በእንክብካቤ መያዝ ስላለበት ትንሽ 1 ኪሎ ሜትር በእግራቸው እንዲሄዱ አንፈልግም። ከልዩ ልዩ ጠረፍ ኢትዮጵያ ሲመጡ የአየር ትራንስፖርት የሚያስፈልገን በመሆኑ ይህ ድምፅ የምትሰሙት ሁሉ ኢትዮጵያውያን አደራችሁን የተቻላችሁን በአውሮፓም፣ በአሜሪካን፣ በአውስትራሊያ፣ በየትኛውም ዓለም ያለ ኢትዮጵያዊ ስፖንሰር ቢሆንን። አሁን ቤተክርስቲያን የላትም እያልን አይደለም። ቤተክርስቲያን ባለቤት ናት፣ ራሷ ናት የምታዘጋጀው። እግዚአብሔር በጣም ለዚህ ጉባኤ ልዩ ዝግጅት አላቸው። ጠቅላይ ስራ አስኪያጁ ብፁዕ ቅዱስ ፓትርያርኩም እጅግ በእውነት በጣም በልዩ ሁኔታ እየጠበቁት ነው። ነገር ግን ለበረከት ተሳታፊ እንድትሆኑ ምዕመናን እህቶ
እንሰማለን። እስቲ እንግዲህ እንሰማለን፣ ግድ የለም አባቶች እዛው ስላሉ እንሰማለን። ምን እንደሚወሰን ምን እንደሚሰበሰብ እንሰማለን።
ግን እስካሁን ከተጎዱት በላይ እኮ ሊጎዱ ነው እንደገና 9 ሚሊዮን ህዝቡ ማለት እንዴ! ኤርሚ አስተያየት አያደርጉም? ትንሽ ምናልባት ማናገር ከተቻለ።
የለም። እኔ ለጋዝ መግዣ ከተባለ እኔ ቃል ገባለሁ፣ ዳጊን አንዱን መኪናውን አሸጨው ጋዝ ይገዛበታል።
ኧረ ኤርሚ እነሱ ዳኑልን እንጂ wow! እስኪ ቆይ ይሄን በእናቴን ቅዳሴ ማን ነው? ቅዳሴ ወሳኝ ነው። በጣም በጣም እኔ እኮ መማር የማይጠቅምበት ዘመን እንደዚህ ከሆነ በጣም ይገርማል። አይቀየሙኝም ብዬ አስባለሁ። እንግዲህ ዶክተሩም ደጋፊዎቻቸውም።
አንረሳህም። ቅዳሴ ስንቀድስ አሐዱን አንረሳም። ምኒልክ ሆይ አንረሳህም። ጣይቱ አንረሳሽም። ምኒልክ ሆይ ብረሳ ቀኜ ትርሳኝ። ንጉሥ ምኒልክ፣ ንግሥት ጣይቱ የተተከልነው በሱ ላይ ነው፣ የቆምነው በሱ ላይ ነው።
እኔ የምለው ያልደረስበት ወንጌል ይኖር ይሆን? እንዲህ ይኖር ይሆን? ለፍጡር የሚሸበሸብበት ምን አሰባችሁ? ኦርቶዶክሶች ግን አሁን ልክ ናችሁ። ላይ ስላላችሁ በቃ ምንም ምንም ሁሉ ነገር ልክ ነው። ቤተክርስቲያኗን ባለው ነገር ለማትረፍ በቃ ከዚህ ውርደት ለማውጣት እንደው ጴንጤማ እንደዚህ ጉዳይ ያደረገንም ብላችሁ እኛ አይደለም ጉዳይ ያደረግናችሁ። በቃ ለቤቱ ግድ የሚለው ቤቱ ባለቤት ስላለው ማለት ነው። ባለቤት ስላለው ጌታ ነው ያው እንግዲህ እየገለጣችሁ ያለው። ግን ምን አሰባችሁ? ቅዳሴ ላይ ምኒልክን አንረሳም ጣይቱን አንረሳም ሲባል ስትል ምን ማለት ነው ዶክተር? የሚል የለም ማለት ነው እናንተ ቤት? It's okay። ኦርቶዶክስ ከሆነ የፈለገውን የመንፍቅና ጥግ መናገር ይችላል ማለት ነው ማለት ነው። ምንድን ነው ማለት? አረ በጌታ እስቲ ቆይ እነዚህ ይህችን ቪዲዮ ልጨምርላችሁ። ምንድን ነው እስኪ የኛው የሚያስረዳኝ ሰው አለ? አንተ ስንት ያኔ እኮ አይደለም እኔ እኮ የሚያናደኝ መሰለህ ኤርሚ፣ እስካሁን መሸወዳቸው ሳይሆን አሁንም እንዲቀጥል እኛንን ማለት ግንዛቤ አይሰጧቸውም። እኛንን እንግዲህ ኧረ ይሄ ነገር እኮ ተቀየረ እኮ brother አልሰማም እንዴ የምንላቸው ጣዖታቸውን የምናስጠላቸው ዛሬም እኛ ነን። እኛ ስንል እንደው በጣም የተለየ superman ሆነን በጣም ስለ ችሎታችን አይደለም የምናወራው፣ ግን ከተናቁት ከወንጌል አማኞች ነው እንግዲህ እውነቱ እየመጣ እየታደጋችሁ ያለበት። በቃ ይኸው ይሄንን አንዴ መረጃ ያዩት እንግዲህ እስኪ ምን እንደምትሉን እንዴ እንስማ። ከእናንተው ቤት ነው። አሁን ከእኛ ቢሆን እንትን ተንኮል ይመስላችኋል። ይህንን ፎቶ ለጥፈን የገባን ቀን በጣም ብዙ ሰው ተቀይሞኝ ነበረ። ያው ጸዲ ጭራሽ ፎቶን ዘግዝቃውላ ገብታ ነበር። በኋላ ስትረዳ ለካ እሷም surprised መደረጓን ስትረዳ ነው የረገበችው እንጂ እንዴት mini ያስለብሱታል። ፎቶን ለጥፍላችኋለሁ፣ በደንብ ታውቁታላችሁ። ያው የእምነቱ ተከታዮች ታውቁታላችሁ። እንዴት መልአክ mini ያስለብሳሉ? እንደው መልአክ okay በሰው እንኳ አምሳል ተገልጸዋል ቢሆንም በዚህ መልኩ እንዴት አንድ መልአክን እንደዚህ አድርገን ይገለጣል? እውነት ይሄ መልአክ ነው ወይ? Mini የሚለብስ፣ ሊፕስቲክ የሚቀባ፣ ጸጉሩን የተሰራ፣ ቅንድብ የተቀነደበ፣ ጡት ያለው እንዴት ይሆናል ብለን ባለፈው discuss አደረግን። እሱ አይደለም አሁን ዋናው። ለእነሱ እየተከታተልን እግር በእግር ቤተክርስቲያኒቷን ማዋረድ ነው የሚመስላቸው። ግን ቤተክርስቲያኒቷ ከወንጌል አማኞች ጋር አሁን ጎን ለጎን ነገሯን ለማስተካከል እንትን እያለች ነው። ያው ስትጋለጥ ከዚህ በላይ መሄዱ የማያዋጣ መሆኑ ሲገባት ምን አደረገች? አለበሰችውና ይሄኛው ስዕል ተውት ተውት፣ በቃ ዋናው ስዕል ይሄ ነው አለች። እስኪ እንስማ። ከዛ ግን እናንተ ምን ተሰማችሁ ኦርቶዶክሳውያኖች? እንዴ 40 ዓመት የሞላው ሰው እኮ 40 ዓመት ለዚህ ስዕል እኮ ሲሰግድ ነበረ። ይህን ስዕል እኮ ቤቱ ሰቅሎት ነበር። እንዴ 50 ዓመት፣ 60 ዓመት፣ 70 ዓመት የሞላቸው ሰዎች ቤታቸው ይሄ ሚካኤል ነው ብለው ለጥፈዋል። ቤተ ክርስቲያኗ ውስጥ ለውስጥ በቃ አይቀይር ያለው እናንተ ደግሞ በቃ አይገባችሁም እንዴ ምናምን ስትል እንዴ ቀልድ እንዲህ አይነት ቀልድ አለ ማለት ነው። ይሄ ሁላ ሚሊዮን የሚከተለው
ትንሽ ስልኩ ራቅ አድርገው አይታይም።
እሺ፣ I think ብርሃን ስላለ ፀሐይ ስለሆነ እኛ ጋር Oh my God። እሺ ቆይ፣ ምን ያውቁታል? ዩቲዩብ ላይ ገብተው ከፈለጉ የራሳቸውን ጉድ መግለጽ ሰለቸን እኮ እኛ። እሺ ይኸው እንደዚህ አድርጌ ላሳያቸው። እንዲሁም ቆይ full screen ላድርገውና እስኪ እንስማው።
ርዕስ ሊቀ መላእክት ቅዱስ ሚካኤል ሰይጣንን ረግጦ ባቶቹና ጡንቻዎቹ እየታዩ የተሳሉ አሉ። ሐሰተኛው በተለይ በሁሉም እጅ ላይ አለ። ዝማሬ ዳዊት በዚህ ላይ የእናንተ አስተምሮት ምንድን ነው የሚል ጥያቄ ነው። በጣም ትክክል ነው። በጣም ትክክል ነው። አሁን ይህ ማሳሳል የቅዱስ ሚካኤል ብዙዎቻችን ጋር ያለው የእግሩ ታፋ እንደዚህ ብሎ የሚታይበት ሰይጣንን ረግጦ ያለበት ስዕል አለ። እዚህ ስዕል ላይ ምን ስህተቶች አሉ የሚለውንም ደግሞ ልጨምርበት። በመጀመሪያ ደረጃ መላእክት በዚህ አይነት መልኩ አይሳሉም። የቅዱስ ሚካኤል የሊቀ መላእክትን የተሾመበትን ስዕል ከተመለከታችሁ እሱ በተለይ በጣም ትክክል ነው። በመንበሩ ቁጭ ብሎ ያለበት ሙሉ አካላቱ ተሸፍነው ሚዛኑንና መስቀል ይዞ ክንፎቹ ከኋላ ሆነው የተሳለበት ስዕል አለ። ይህ ትክክለኛው አሳሳል ነው። ፎቶንም ከታች ልኬው ያለው እንኳን ለመላእክት ባታቸውና እግራቸው ሊታይ ቀርቶ ፍትሐ ነገሥት ለእኛ ለኦርቶዶክሳውያን ራሱ የሚያዘን ምንድን ነው? የገላችን ቅርጽ የሚታይበት ልብስ መልበስ የለብንም ብላ ነው ቤተክርስቲያን የምታስተምረው። ፍትሐ ነገሥትም የደነገገልን እንኳን ለመላእክት ለእኛ ራሱ በእንዲህ አይነት መልኩ መሳል መልበስ የለብንም። ስለዚህ ይሄ ራሱ ስህተት ነው። በተጨማሪ ደግሞ የተረገጠውን ሴጣን ከተመለከታችሁት መልኩ የሰው መልክ ነው። ሰይጣን የሚረገጠው መልኩን ከተመለከታችሁት የሰይጣን የሰው መልክ ነው። ያ በራሱም ስህተት ነው።
እንዴ ማለት ኦርቶዶክስ አይደለም የመላክ የሰይጣንም ስትይ ነው እንደምትሳሳችሁ እንዴ? በመጀመሪያ አንድ መልአክ ከየት ነው መንበር አምጥቶ ስራ ፈቶ መላኩን ትቶ ቁጭ የሚለው? መንበር አለው ይለኛል እንዴ? እንዴ ትቀልዳላችሁ እንዴ? ሁለተኛ ይሄ የመጀመሪያው ስዕል የእናንተ ስዕል አይደለም። ይኸው ቤተክርስቲያኒቷ የእኔ አይደለም ብላለች። እኔ ባት የሚታይ እንኳን ለመላክ ለእኛም advise አይደረግም እንደዚህ አይነት አለባበስ። እኛም ብለናል እኮ ለወንድም ለሴትም ወንጌል አማኞችም advise አናደርግም። ይሄን ባለሚኒ አልቀበልም አለች ቤተክርስቲያን። Okay ንብረት የኔ ንብረት አይደለም ካለች በኋላ ብዘቀዝቀው ብቀደው ባቃጥለው እንደው ሌላ ቁጣ እንዳያስነሳ ነው እንጂ ላልገባ ይሄን ላልሰማ ሰው ሌላ ነገር የሃይማኖት የሆነ ብዥታ እንዳይፈጠር ወይም ቅሬታ እንዳይፈጥር ነው እንጂ ይሄ እኮ የእናንተ ንብረት አይደለም ኦርቶዶክሳውያኖች። እንዲህ የተነገረም ግን ቤት ተለጥፈዋል። እንዲህ የተነገረም ግን እልህ ይዞ ዛሬም እዚህ ስዕል ፊት ትሰግዳለህ። አሁን መኪና ላይ አንጠልጥለው ከሆነ አታወርደውም፣ ግድግዳ ላይ ካለ አታወርደውም። ለምን? እንዴት አንድ ጴንጤ መጥቶ መርዶ ያረዳኛል እንዴ? ማንም ያርዳ ሀዘን አይደል እንዴ? ሀዘን ላይ ደግሞ ይመረጣል እንዴ? እከሌ ያርዳኝ ብሎ ነገር አለ እንዴ? አይባልም እኮ። ደስታ ሲሆን ነው ማንን ልጥራ ልጥራ እከሌ ልጋብዛት እንዴ አልጋብዛት የሚባለው። ሰርግ፣ graduation ምናምን ሲሆን ነው። አሁን እኮ ሀዘን ላይ ናችሁ brother፣ ተጫወቱባችሁ እኮ። አርሴማ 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 ብለው አንድ ቀን ቀለል አድርገው by the way ባርባራ ናት ሲሉህ ምን አይነት ቀልድ ነው? ልጅህን ከሰየምክ በኋላ ከሰገድክ በኋላ አርሴምዬ ብለህ መዝሙር ካወጣ በኋላ አሰማችኋለሁ። መዝሙር ከሰራህላት በኋላ መጥተው ሲቀልዱብህ ለምንድን ነው በጴንጤ የሚሳበበው? ምን አረገ ጴንጤ? የጴንጤ ጥፋት ምንድን ነው? አሁንም ግን ንብረቴ ነው እንዴት ተዘቀዘቀብኝ ሚካኤል ትላለህ። የአንተ ንብረት አይደለም። ማን ያለው? ቤተ ክርስቲያን ይሄን አልቀበለውም አለች። እንዴ አሁን ብታስገባው አንዱ አይ ደግ አደረገ ምንም ቢሆን እኮ የድሮ ጣዖቴ ነው ይልሃል። ምንም ቢሆን
ሰው ገብቷል እና mute አድርጎ እያወራ ነው። እስቲ ጠይቅ።
ሰላም
ኢኻ ዋ እታ ድቓላ ገልቢጥካ ኣይትምፃዮ ከዓ ትስእሊ ጓሓፍ።
ያዋ
ጓሓፍ።
አስገባና
እኔ ነኝ ያስገባሁት። መግባት ፈልጎ ነው። ኦርቶዶክስ ነው።
Okay፣ እኛ ጋር ደግሞ idea የጀመረ ሰው ካለ ይጨርስ። ምክንያቱም patience አይኖራቸውም guest ላይ ሲገቡ። ስለዚህ የሆነ እኛም flow ኣችንን እንያዝና እናስገባቸው። ዳጊ ሲጨርስ ማስገባት እንጀምራለን።
አይ አሁን guest ቢገባ time ኡ ጥሩ time ነው።
ለምን አስወጣሽው?
Already I made my point። ስለዚህ በቃ ይግባ ይግባ ይግባ።
አስገቢው ካለ።
ግን ያስፈራል። እኔ ባላዋራው ደስ ይለኛል። ትንሽ ያስፈራል። ሰው አቅም ያለው ሰው
አስገቡኝ።
Guys አንዳንዴ
ግባ ግባ በሉት፣ ችግር የለውም።
ዳጊ አንዳንዴ ሲሳደብም ስጧቸው ሲሳደቡ ብዙዎች ሰድበው ተረጋግተዋል። ዝም ማለት
ስድብ ምን ችግር አለው? ስድብ አሁን ችግር አለው? ምትም እኮ አለ እንዴ!
ቶሎ አታውርዷቸው ብዬ ነው ዳጊ፣ ቶሎ
ሰውዬው እኮ ራቅ ባለ ልጎርቶ ነበሩ።
ሊፈነክት ነው።
በሉ ቀጥሎ ወዳጆች። ጌርሳሚ እንኳን ደህና መጣ። ቢኒዬ፣ ዳጊዬ፣ ቡካዬ፣ ኤርሚ፣ ሜርሲዬ፣ ቤካ ቀጥሉ። ለማንኛውም የድሮ ጣዖታችንን ቢሆን አትንካብን ምናምን ብሎ ግርግር አያስፈልግም። በቃ ነግርሃለች ቤተክርስቲያን ተሰርዘዋል ብልሃለች፣ ወይም ደግሞ ተቀይሯል ብልሃለች። ተቀይሯል። ከኛ ጋር አትፋለም። ባይሆን ምን መጠየቅ አለብህ መሰለህ? እስከ ዛሬ የሰገድኩትስ፣ እስከ ዛሬ የክብር የጸጋ እያልኩ የሰገድኩትስ ከየት ነው? Refund ምናምን ጠይቅ። አንዳንዴ refund፣ የስግደት refund ብለህ ጠይቅ። ገባ ሄደ እሺ እሱ ይመለስልኝና ለዚህ ለአዲሱ ደግሞ እንደሰግድበት ብለህ ሄደ ጠይቅ። እንዴት ነው የምትቀልዱብኝ? አርሴማ ብዬ ስም ካወጣው፣ መዝሙር እንትን ካልኩ፣ የልጄን ስም የምኔን በዓል ካደረግኩ፣ የእሷ በዓል ነው ንግሷ ነው ምናምን ብዬ ስንት ከተንጎዳጎድኩ፣ ስንት ዓመት ስንት ፈንዲሻ ከበተንኩ በኋላ እንዴት ነው ግን ይሄ ጨዋታ? እኔ ችግር የለውም ይቀየሩ፣ አርሴማም ትቀየር፣ ሚካኤልም ይቀየር። አሁን ወደፊት ደግሞ እንትናስ ቢቀየር፣ አየህ፣ አሁን እኮ መፍራት አለብን። የስላሴም ተቀየረ፣ አርሴማም ተቀየረ። ምንድን ነው ከዚህ በኋላ? አሁን እኮ ያ እጆች ላይ ስዕሎች መጡና ደግሞ እሳቸው ምን አሉ? አይ እንዳለ ጥቁር ከገዳማት ማውጡልን አሉ። አንድ ቪዲዮ ቆይ ቆይ ቆይ፣ ይሄ እንደ ነገር ወይ አለመጀመር ነው። ቆይ ቆይ፣ ይሄን ካላሰማውማ መጥፎ ነው። ወይ ሀሳቡን አለመንካት ይሻል ነበር። ይቅርታ ወገኖች፣ ተዘጋጁ ወንድሞቼ። አንዴችን ብቻ አሰማችሁና አሁን እኮ ተጨነቁ። በእነሱም ቦታ አትፈርዱባችሁ። የቀረ እኮ ስዕል የለም። በጠቅላላ ደግሞ እሺ ብለው ደግሞ የቀሩትን እኮ ይዘው እንዳይቀጥሉ ኦርቶዶክሶች መጡና እኚህ ደግሞ የተወደዱ ዶክተር በእኛ ሳይሆን ያው በዛ እኔ እንኳ ውሸት ብዙም አይመቸኝም።
ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁኑ ሰዓት archaeological findings፣ historical facts፣ እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
Okay፣ ምን አሰባችሁ? አሁን ይህን ስትሰሙ ኦርቶዶክሳውያኖች ምን አሰባችሁ?
ኢየሱስ ክርስቶስ ግን ነጭ
ምንድን ነው አሁን እንደው የገባችሁ ብትነግሩን። በቃ እሳቸው ቢሉም እኛ እሳቸው አይደለም የሚመሩ ምናምን ብላችሁ እሳቸውም ላይ የተነሱባቸው ይሆን ወይም ደጋረጉ በቃ በጥቁር እንቀይራለን ነው የምትሉን? ምንድን ነው? In fact ለእኛ ሪፖርት ማድረግ የለባችሁም፣ ግን ጣዖት አምላኪነታችሁ ይኸው ነገሯችሁ። ነጩ በጠቅላላ ውሃ በልቶታል። እኔ በጣም የሚያስቀኝ ኤርሚዬ፣ እንደው ሁላችሁም ስሙ፣ በጣም የሚያስቀኝ እሺ ማርያምስ አይሁዳዊ ስለነበረች ነጣ አድርገው ቢሰሯት ችግር የለውም፣ ያው ለማስተማሪያ ከሆነ እኔ ለስግደት አልቀበልም። ኢየሱስም እንደዛው፣ እሺ ሚካኤልም መልአክ ስለሆነ በለው አስበው ያው መቼም ቃል ያርጉት ግድ የለም ቢጠቁርም ቢቀላም እኔ እንደዚህ የሚል instruction Bible ላይ አላገኘሁኝም። እንደ የራሳችሁ ጉዳይ። እኔ የማይገባኝ እንትናን እዚህ ላይ ተመልከታችኋል። መባጽዮን አሁን በምን ሂሳብ ነው የቀሉት? በምን ሂሳብ ነው? በሳቸው ኢትዮጵያ አይደሉም እንዴ? መባጽዮን ምናዊ ናቸው? አንተ እንዳልሰ ነገር ከግብፅ ስለሆነ እዛ ቤት ኤርሚ ሄድክ እንዴ?
እኮ white ነው አሁን እሱ አይተዋል። መጀመሪያ ጅራት ነበረው፣ በኋላ ግን ነጭ ሆኗል እኮ ኮረኮ ነበር።
ማለት ይኸውልሽ የአበሻም ሲስሉ በነጭ ነው የሚስሉት። የኛዎቹ እኮ የሚያስቅሽ እከሌ ብለው ይሰሉልሽና እሱንም ነጭ እንዴ! አሁን ገላገሉን ዶክተር መጥተው።
ክርስቶስ ሳምራን አላያትም? አረብ ነው የምትመስለው። ክርስቶስ ሰምራ እኔ ጠዋት ሳሳይ ነበር ለቤካ ነው ያሳየሁት። አይ ትላንትና ነው።
አዎ አሁን ጸጉሯ ደግሞ እዚህ ላይ ተመልከት፣ እዚህ ፎቶ ላይ አሁን ተመልከት። ከስር ወረፋ ሊጠቡ የሚጠብቁ ማን ናቸው?
Okay፣ ወዲ ገባ።
እሺ ጌርሳም ይቀጥሉ።
ዳጊ የእግዚአብሔር ሰላም ይብዛላችሁ ቅዱሳን።
ሰላም ነው ወንድማችን?
አሉን እግዚአብሔር ይመስገን ሁሉ መልካም ነው።
በጌታ ነህ?
አዎ በጌታ ነኝ። እግዚአብሔር ጸጋ ያብዛላችሁ፣ ብሩካን ናቸው።
ተባረክ። ጌታ ዘመንህን ይባርክ። ሰው ሳይኖር አሁን ለኦርቶዶክሶች ስለሆነ ትገባለህ። ደግሞ ሰው ሲኖር ተባረክ። እስኪ ወንድማችን ደግሞ
ኢየሱስ ኢትዮጵያ ውስጥ ተወልዶ ቢሆን ኖሮ አስበዋል? እ?
በቃ እኮ።
ነጭ አምላክ ኢየሱስ ነጭ ማምለክ ሲወዱ የኛ የሚሏቸው ግን እዛ ለምን አይሰገድላቸውም? አቡነ ምናምን የሚሏቸው ግን አርመን ሀገር ወይም ህንድ ሀገር ግን አይሰገድላቸውም። እንዳለ የእኛዎቹ ብቻ ናቸው ለነጭ የሚሰግዱት እንጂ የእኛ ቅዱሳን የተባሉ ሰማዕት የተባሉ በጠቅላላ ግን እዛ ስዕላቸው የክብርና የጸጋ አይሰገድም። ኢትዮጵያ ግን ፍዳዋ ብዙ ነው። ቀጥሎ ጉዳይ።
ያኔ ያለ ያኔ።
እሱ ወገናችን ነው፣ ወገናችን ነው።
Guys፣ ለምንድን ነው? እኔና እኮ አይደለም ያኔ ነው።
ዳጊ ስግደት ልታስመልስ ነው እንዴ?
ስግደት አስመላሽ ኮሚቴ። ኧረ ተው ተው አትቀልዱ። ቆይ ቆይ፣ ቁም ነገር የእውነት ማለት አንዳንድ ነገሮች just be reasonable እኮ በእናታችሁ ኦርቶዶክሶች፣ ኧረ በኢየሱስ።
እንደ ያኔ አሁን የገባው ግሪክ ያውቃል። ወደፊት ስትፈልጉት ሲፕሮስ ብቻ ይቀልድልን ነበር። እዛው ግሪክ የግሪክ አዋቂ ስለሆነ ተጠቀሙበት። ክርስቲያን ወንድም ነው።
ጌርሳምዬ እንግዲህ አውሮፓውንም አይተኸዋል፣ ወደ አሜሪካም ታውቀዋለህ፣ ያው እየኖርክበት ነው። እኔም ግሪክንም አይቼዋለሁ። ለተወሰነ ቀናቶች የተወሰኑ አለማቶች ነው ያልሄድኩት ጌታ ፈቅዶ። አንድም ታቦት የወጣለት አንድም ስዕል የተሳለለት እንዲህ የሚባልለት እኔ አላየሁም። ምናልባት miss አድርጌ ይሆን? እስኪ mute ላደርግ ነው፣ እኔ ማውራት አልችልም። ቀጥሉ እናንተ።
ኧረ ምንም አልተሳሳትክም። ታቦት የሚባል የለም እኮ። ጠይቄያቸው እነዘ ማርያም ምናምን ጋር ስንወያይ ጠየቅኳቸው። ሁሉም ነበሩ። ይሄ the top debater ነበሩ እና ያው የዛ ቀን ያሉት በአባቶችም እንደገና አራቱ Oriental Church ታቦት የላቸውም እና የኢትዮጵያ ኦርቶዶክስ ከየት ነው ያመጣችው ምናምን የሚለው ለረጅም ሰዓት እንወያይ ነበር። መጨረሻ ላይ altar አላቸው። Okay altar መሰዊያ አለ እና እሱ ያው ፈትተውበት ዝም ብሎ ነው የሚያለቅሱት እንጂ ተሸክመውት አይወጡም፣ ይወጣሉ አለኝ እና ዘማርያም ከአንድ ቤት ወደ አንድ ቤት የምትለውጡት አለ አይደል? ጠረጴዛ ይሄ breakfast table እና የሆኑ የእንትን የክህነት ልብስ የለበሱ አብረው ስለተጓዙ ጠረጴዛ ትልቅ ጠረጴዛ ተሸክመውት ሲሄዱ ይኸው ታቦት ብሎ አሳየኝ። እና እንደዛ ናቸው። የላቸው ቤት ቦታ የለም። ኢትዮጵያ ብቻ ነው ታቦት ምናምን የሚባለው ያለው። Even አራቱ Oriental Church የላቸውም። አባቶች ታቦት የሚባል አያውቁም። እና anyways በብዙ reason ተዋህዶ ባለፈው ስናገር ነበረ ቤቴ አገር በቀል ናት። በብዙ ነገር ከ biblical Christianity disconnected የሆነች ናት። ሀገር በቀል የሆኑ ብዙ ነገሮች አሉ፣ ማሳየት ይቻላል። እና ተዋህዶ ሀገር በቀል ናት። ከአባቶች ጋር ብዙ የማይስማማላት፣ ከእህት Oriental Church ጋር ብዙ የማትስማማበት አለ። አራቱ Oriental Church ኢየሱስ ክርስቶስ ያማልዳል ይላሉ፣ እነሱ ግን አያማልድም ይላሉ፣ ማርያም ይላሉ። ተዋህዶዎች ማለት ነው። ታቦት የላቸውም። በእግራቸው በጫማ ነው የምትገባው። እንደገና ደግሞ ጥንተ አብሶ አለባት ይላሉ፣ ተዋህዶ ግን የለባትም ይላሉ ማርያም ላይ። እና ብዙ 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 ነገር ማውጣት ይቻላል። የኢትዮጵያ ተዋህዶ ቤተክርስቲያን የራሷ የሆነ መንገድ አላት። እንደውም የራሷ የሆነ መጽሐፍ ቅዱስ ብትጽፍ ጥሩ ነው ብዬ አስባለሁ። Actually ያው ስተረጉም አንዳንድ ነገር delete አድርጋለች እና ትክክል ነህ፣ አልተሳሳትክም ዳጊ።
ኦርቶዶክሶች ኑ ግቡ፣ እኔ ታች ይሆናለሁ እና ኦርቶዶክሶችን ግን አስገቧቸው ነው።
ኧረ ዳጊዋ እዛውኝ እዛውኝ አንቺ ይኸው።
No, no፣ እኔ እቤት ስለደረስኩ ግቢ ዳጊ። እንዴ ቤካ ለምን ወጣ? እኔ መውረድ አለብኝ። ቤት ደርሻለሁኝ ከ long day በኋላ። በቃ ላሳያችሁ በራፌ ላይ ነው።
አዎ፣ እሺ። አይ ችግር የለውም እኮ ቤካ የት አለ? ቤካ no, no, no እና ተመለስ። ችግር የለውም። እኔ ምንም ችግር የለውም። እንዲገቡ ነው ወገኖች። እና አንተ ና ተመለስ። አንተ መግባት ነው ያለው። Nice፣ ተባረኩ። ኦርቶዶክሶች ካላችሁ ግቡ please፣ ግቡና yeah፣ እናውራችሁ፣ ጥያቄም ካላችሁ እንጠያየቅ።
ሊያየ ተኩሽ እስከዛ ድረስ ተኩሽው ነገር የለም።
አንተ ትወርዳለህ እንዴ? Anyway ሰላም ለእናንተ ይሁን ሁላችሁም። አይ እኔ በቃ የሊቀ ሊቃውንቶቻችን፣ የኦርቶዶክስ ሊቀ ሊቃውንቶቻችን አስተምህሮ በቃ ግራ ገባን። በቃ ዛሬ አንድ ነገር ይላሉ፣ ነገ ደግሞ ሌላ ነገር ይላሉ እና በጣም በቃ እየገረመኝ እኔ እናንተ እንዴት እንደ ቀላል እንዳያችሁት አላውቅም። አንድ ቪዲዮ ለጥፌ ነበረ። ማናት ዮሴፍ ማርያምን አላወቃትም ነበረ በሚለው ሰምታችሁት ከሆነ እንግዲህ እነዚህ ናቸው እንግዲህ ሌሎቹ ዱርዬ፣ ሌሎቹ ተራ፣ ሌሎቹ በቃ ይሄ ቲክቶክ ላይ ነጋዴ፣ የቲክቶክ ላይ ምናምን ተብለው የተባረሩ እና እንደነዚህ አይነቶቹ ሊቀ ሊቃውንቶች ናቸው እንግዲህ አሁን እኛ ሰውዬ ስብሰባ እየጠሩ ያሉት ማለት ነው። እንደነ ማነው ስሙ እንደነ ዘበነና ሲራክ ናቸው ደግሞ መሰለኝ አንዱ። እንደነዚህ አይነት ናቸው እንግዲህ ሊቃውንት ተብለው አሁን ስለ ቤተ ክርስቲያኗ ጉዳይ ሊያወሩ እየተጠሩ ያሉትና እስቲ ይህን ቪዲዮ ሰምታችሁታል። ግን እኔ በእውነት በጣም ከአእምሮዬ በላይ ስለሆነ ነው። ምክንያቱም ይሄ ቀላል ስህተት ሳይሆን በጣም ከባድ ስህተት ነው። አንደኛው ቀልድ ይመስላል፣ አንዱ እኔ አስቆኝ ነው የሚያልፈው። የአንደኛው ግን የዘበነ ግን በጣም የሚገርም፣ በጣም የሚገርም፣ እስቲ መጽሐፍ ቅዱሳዊ ያልሆነ እንደው በግልጽ ማንም ሰው አንብቦ ማንም በቃ መንፈሳዊ መሆን የማያስፈልገው ትርጉም፣ ቀጥታ መጽሐፍ ቅዱስ የሚተረጉመውን እሱ ግን በምን እንደተረጎመው እስቲ በደንብ ስሙት።
ጸነስሽ? ዮሴፍ ግራ ገባው። እንዴት ነው የጸነስሽው? አልገባው፣ ረቀቀበት። በተግባር አሳየችው። አንድ ደረቅ እንጨት ተከለችና ዮሴፍ ያለችው ደረቅ እንጨት ተከለ፣ ወዲያውኑ ለምልሞ አፈራ። እመቤታችን ተአምር እኮ። ከዛ ተረዳ። ጸንሳ ዮሴፍ ራሱ ግራ ገብቶት ያወቀው እኮ በኋላ ነው። ኢየሱስ ተወልዶ ሰብአ ሰገል እየመጡ ሲሰግዱ እኮ ነው። እንዴ እንዴት ጸነስሽ? ዮሴፍ ግራ ገባው። እንዴት ነው የጸነስሽው?
ሰማችሁት አይደል? ሰባ ሰገል ሲመጡ ነው መጸነሷን ዮሴፍ ያወቀው ያን ጊዜ ነው ብሎ ነው ትርጉም የሰጠው። እውነት ይሄ እኮ በጣም በመጽሐፍ ቅዱስ ላይ አመፅ ማለት ነው። በቃ አመፅ። በቃ እኔ የእኛኛው አስቆ ያስቀኛል፣ በጣም ነው የሚያስቀኝ። የእሱ ግን በጣም የሚያሳዝን፣ በቃ በግልጽ የተጻፈውን መልአኩ መጥቶ ልትወስዳት እንዳትፈራ አይደለ እንዲህ ያለው፣ እሷ ከወንድ አይደለም የጸነሰችው ብሎ ነገሩን ሁሉ ገልጦ ነግሮት ያለውን ሰውዬ ግን ምን ይለናል? አወቃት የምትለው ነገር ሌላ ትርጉም እንዳይሰጥበት ስለፈለገ ብቻ ምንድን ያለው? አላወቀም ነበር እንዴ ሰብአ ሰገሎች ጋር። በጣም የሚገርም እኮ ትርጉም። እኔ በእውነት በጣም ነው ያሳዘኑኝ ኦርቶዶክሶች። ግን በደንብ ስሙት።
ዮሴፍ ግራ ገባው። እንዴት ነው የጸነስሽው? አልገባውም፣ ረቀቀበት። በተግባር አሳየችው። አንድ ደረቅ እንጨት ተከለችና ዮሴፍ ያለችው ደረቅ እንጨት ተከለ፣ ወዲያውኑ ለምልሞ አፈራ። እመቤታችን ተአምር እኮ። ከዛ ተረዳ። ጸንሳ ዮሴፍ ራሱ ግራ ገብቶት ያወቀው እኮ በኋላ ነው። ኢየሱስ ተወልዶ ሰብአ ሰገል እየመጡ ሲሰግዱ እኮ ነው። እንዴ
አያችሁት? ኢየሱስ ተወልዶ ሰብአ ሰገሎች ሲመጡ ነው ያወቀው እንጂ አላወቀም ነበረ። አላወቃትም የሚለውን የተረጎመበት ትርጉም እኔ የእውነቴን ነው፣ እግዚአብሔር ምስክሬ ነው። እኔ የምቀልድበት አንዳንድ ነገሮች እቀልድበታለሁ። አንዳንድ ተረቶች በጣም ነው የሚያስቁኝ፣ እስቃለሁ። በግልጽ ነው የምስቀው፣ ያስቁኛል። ግን እንደዚህ አይነቱ ያው መምህር ተብሎ በጣም ብዙ ሰው ቁጭ ብሎ የሚያዳምጠው አይታችሁታል አይደለም? ስንት ህዝብ ተቀምጦ እንደሚያዳምጠው፣ ትልቅ ሊቅ ተብሎ ትልቅ መምህር ተብሎ ቁጭ ብለው አፋቸውን ከፍተው ያ ሁሉ ፊደል የቆጠረ ህዝብ ቁጭ ብሎ የሚሰማው ሰውዬ ኢየሱስ ክርስቶስ እስኪወለድ አላወቀም፣ ዮሴፍ አላወቀም ነበር። ያው ያችን ቃል ለመሸሽ፣ በቃ ለመሸሽ፣ ለእኛ አወቃት አላወቃት ለእኛ it's not a big deal። ሁለቱም ንጹህ ነው። እግዚአብሔር ንጹህ ነው ያለው ጋራ እኛ ንጹህ ነው ነው የምንለው። በቃ ምንም ምንም እርኩሰት የለበትም፣ ምንም ኃጢአት የለበትም። ግን ወስዶ ወስዶ የእግዚአብሔርን ግልጽ የሆነውን ቃል ወስዶ ምንድን ነው ያለው? አላወቃትም የሚለው እኮ ስትወልደው ድረስ አላወቃትም። ሰብአ ሰገሎች ጋር ሲሄድ ነው ያወቀው፣ ሲመጡ ነው ያወቀው። ማርያም ምን ማድረጓን መጸነሷን፣ ኢየሱስን መጸነሷን ብሎ ያስተማረ የእኛኛውን ሰውዬ ሁላችሁ ሰምታችሁታል፣ ስሙት።
ዮሴፍ ግራ ገባው። እንዴት ነው የጸነስሽው? አልገባው፣ ረቀቀበት። በተግባር አሳየችው።
እሺ ስማ፣
አንድ ደረቅ እንጨት ተከለችና ዮሴፍ ያለችው ደረቅ እንጨት ተክላ ወዲያውኑ ለምልሞ አፈራ። እመቤታችን ተአምር እኮ። ከዛ
ደረቅ እንጨት ተክላ አሳየችው በተግባር። ያኔ ነው ያወቀው።
ትወልድ ዘበኩራ ድንግል ማርያምን ዮሴፍ እስክትወልድ ድረስ አላወቃትም ይላል። ከዚያ በኋላ አወቃት ማለት ነው። በግብር ምን ማለት ነው ብሎ ጠየቀው። ንጉሥ ጥሩ ጥያቄ ጠየቃለው። አላወቃትም ማለት እሱ ጸንሳ ሳለች እመቤታችን ቅድስት ድንግል ማርያም ትለዋወጥ ነበረ። ቦ አመ ታበያይ ከመ ጽጌ ሮማን፣ እንደ ሮማን አበባ ፊቷ አንድ ቀን ቀይ ይሆናል። ወቦ አመ ታይመለምን ከመ ጽጌ ቆጽለ ዕፀ ገነት፣ አንድ ቀን ደግሞ በገነት እንዳሉት ልምላሜዎች ፊቷ አረንጓዴ ሆኖ ፈክቶ ለምለም ልምላሜ መስሎ ይታይ ነበር። እና ስለዚህ ዮሴፍ ከፊቱ ቁጭ ብላ ማርያም እያለ ይጠይቃት ነበር። ትለዋወጥበት፣ ማርያም አንቺ ነሽ ሌላ ነን ማን ነሽ ይላት ነበር፣ ፊቷ ስለሚለዋወጥ።
እንግዲህ እነዚህ ሁለት ትልልቅ መምህራን፣ ትልልቅ እንግዲህ ሊቆች የተባሉ ሰዎች የሰጡ ትርጉም ነው። By the way የእኛውን ሰውዬ ትርጉም ዮሐንስ አፈወርቅ ነው ያለው ብለው ነው እኚህ ሰውዬ የሚናገሩት። ዮሐንስ አፈወርቅ ነው ይህን ትርጉም የተረጎመው እና ማርያም ትለዋወጥበት ነበረ፣ በቃ ትቀያየርበት ነበር። ወጣ ብሎ ሲመለስ ቆርጨው ነው እንጂ ወጣ ብሎ ሲመለስ በቃ ሌላ መልክ ነው፣ ሌላ መልክ ነው ያላት እና አንቺ ነሽ እያለ ይጠይቃታል ይላሉ። ዘበነ ደግሞ ምን ብሎ ነው የሚያስተምረን? አይ አይደለም፣ አያውቅም ነበር፣ ሰብአ ሰገሎች እስከሚመጡ ድረስ ኢየሱስን ማርገዟን አያውቅም ነበር ይላሉ። እና በእውነት ኦርቶዶክሶች ብትነቁ፣ እውነቴን ነው፣ ብትነቁ ብትነቁ ብትነቁ። እነዚህ ሊቃውንቶች ናቸው አሁን ስብሰባ እኔ I'm sorry to say that፣ እንደው ከነዚህ ሊቃውንቶች ስብሰባ ከሚጠሩ እነዚህ ወጣቶቹ ወደ ወንጌል እየመጡ ያሉ ወጣቶች እድል ቢሰጣቸው ብዬ እኔ እላለሁኝ። እድል ቢሰጣቸው እንደዚህ አይነቱን አይነት ተረት ተረት እንደው በእግዚአብሔር ቃል እውነት ይጠጋጋሉ፣ ወደ እግዚአብሔር ቃል ያጠጋጉታል ብዬ እኔ በእነሱ ተስፋ አደርጋለሁ። እና ሊቃውንቶች 9 ሚሊዮን ብር አምጡና ኑና እናወራለን። ምንድን ነው የሚያወሩት? ስንት ዘመን ሲያወሩበት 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 ያው 20 ሊቃውንት ቁጭ ብሎ 20 ሊቃውንት የተለያየ ትምህርት የሚሰጥባት ቤተክርስቲያን ናት። እና በጣም የሚያሳዝነው ሊቃውንት የላችሁም፣ መምህራን የላችሁም፣ አባቶች የላችሁም። ይህንን ደግሞ በቃ በግልጽ ነው ያሳዩን። በተለይችን አንድ ወር ምናምን እንግዲህ አየ ነው፣ በቃ በግልጽ ነው የታየው። መምህር የላቸውም፣ ሊቃውንት የላቸውም፣ አባቶች የላቸው። ልጆች ይኸው እየተነሱ አባቶቻቸውን የሰሙን ቪዲዮ ሰምታችሁት ይሆናል። My Lord Jesus Christ፣ በቃ አቤት የሚናገረው ንግግርና አባቶች ለተባሉት ማለት ነው። እና እኛ ስድቡን አንደግፍም። በትክክል የሆነውን ተቃውሞ ግን እንደግፋለን። ለምን? እንደዚህ አይነት ትምህርት ስለሚያስተምሯችሁ፣ እንዲህ አይነት ተረት ተረት ስለሚቀልቧችሁ፣ በቃ አይምሯችሁ በዚህ ስለተያዘ ነው። ዛሬ ለወንጌል አይምሯችሁ እምቢ ብሎ ኢየሱስ ጌታ ነው ሲባል ያው ክብሩ ለእግዚአብሔር ይሁን። አሁን አኬ በሚካኤል ብሏል። በሚካኤል ኢየሱስ ጌታ ነው በሉ ብሏል። በሚካኤል ብያቸዋለሁ። በቃ ኢየሱስ ጌታ ነው በሉ። እኔ እሱ ይሻለኛል። በሚካኤል እያለ ኢየሱስ ጌታ ነው በሉ የሚል ይሻላል ከነዚህ አይነቶቹ የተማሩ ተብሎ ሊቃውንቶች። እና ያው አይተናቸዋልና በጣም በሚካኤል ብሏል። በሚካኤል ኢየሱስ Okay፣ እኔ ጨርሻለሁ። By the way በስመ አብ፣ የራሴን ድምፅ ስሰማው በጣም አስደነገጠኝ። Anyways እና ወደ እግዚአብሔር ቃል ኑ ነው፣ ያው ወደ እግዚአብሔር ቃል ኑ ነው። ቁጭ ብዬ እዚህ ጋር ቁጭ ብለው አሉ፣ ወንጌል ስበኩ፣ ወንጌል ስበኩ፣ ወንጌል ስበኩ የሚሉ አሉ። እና ይሄ እኮ ወንጌል ነው። ወንጌል የሚለውን ነገር የሚክዱትን ነው ወንጌል እንደዚህ አይልም ብለን ነው እንጂ እነሱን እያስተዋወቅናቸው አይደለም። By the way እነሱን ልናስተዋውቅ አልተቀመጥንም። ብዙ ነገር ትተን ሰው እነሱን ለማስተዋወቅ አይደለም። ነገር ግን የኦርቶዶክስ ትምህርቷ ሊቃውንት አባቶች ተብለው የሚያስተምሩት ትምህርት ትክክል አይደለም። ወደ ወንጌሉ ኑ፣ ወደ ወንጌሉ ተጠጉ። ያስዋ የከተታችሁትንም ልጅ እንዲወጣ አርጉት አርጉት፣ እሱ ይሻላል። ቁጭ አርጎ መቼም ብዙ ሰው አስቀምጦ ቢሆን ወንጌል ከፍቶ መጽሐፍ ቅዱስን ያነባል። እና ይሄን ለማለት ነው። ተባረኩ ዳጊ።